አሁን ወደ ቀጥታ 9 ከ30 ከ43ኛ ደቂቃ ላይ እንሂድ እስቲ። 9 ከ43ኛ ደቂቃ ላይ ቃል በቃል እነግራችኋለን። ከዛ በኋላ እየተረጎምን ነው የምንመጣው። እስቲ ቀጥታ ወደ እነሱ እንግባ። እስቲ ቀጥታ ወደ እነሱ እንግባ። ቃል በቃል እንግዲህ አሁን አረፋ አስደፍቃለሁ። ልብ ብለህ ስማ እናንተ ሴጣኖች። እኔ ከእናንተ ጋር ነው ግን ስበላ የነበርኩት፣ ከእናንተ ጋር ነው የበላሁት። ለነገሩ እኮ እኔ አንድ ነገር ልንገርሽ፣ እያንዳንድሽን ትዝ ይልሃል ኢንተርኔትና ሺሻ ቤት በነበረኝ ሰዓት ብላክ ስቶክ ሮድ ላይ እያንዳንድ እንደው ይህ ምስጢር ልንገርክ፣ ይህ ምስጢር ልንገርክ። እዛ ቤት ኢንተርኔት ቤትና ሻይ ቤት ስትመጣ ጁቴ ስትጫወት፣ ጁቴ ስትበሉ መንጃ ፈቃዳችሁ ለእኔ ሰጥታችሁ ብር ስትበደሩ እኔ ምን ሳርግ እንደነበርኩ ታውቃለህ? እያንዳንድ እውነትም ልንገርክ፣ መንጃ ፈቃዳችሁን ስማችሁን ስመዘግብ ነበር። ትክክለኛ ስማችሁን እንዳለ ማለት መንጃ ፈቃዳችሁ ስማችሁን መዝግቤ ምን ብዬ ሁላችሁን አስቀምጫችኋለሁ። ነግሬያችኋለሁ እኮ አሁን በፊት እኔ ያን ሰዓት ማለት ነው እናንተን እየሰለልኩ ነበር። እውነቱን ልንገራችኋል። እዛ ኢንተርኔት ላይ ተቀምጬ ለእናንተ ማለት ነው ጫት፣ ሺሻ፣ ጁቴ ስትጫወቱ ጁቴ ሳጫውታችሁ ምን ስላችሁ ብር እያበደርኳችሁ ብር ስትበላሉ ቁማር ስትበላሉ ምናምን እንዳለ ማለት ነው መንጃ ፈቃድ ይዛችሁ ብር ስትበደሩ እያንዳንድሽን እየመዘገብኩሽ ነበር። መንጃ ፈቃድሽን እንዳለ እያንዳንድሽ አቅሻለሁ። ስለዚህ ማለት ነው ይኸውልሽ፣ እየሰማሽ ነው፣ አገሬን አትበትንም። አንተ የሴጣን ሴጣን ልጅ እያንዳንድ በኤርትራ case ነው የሰጠው። እያንዳንድ በኤርትራ case ነው የሰጠው። እኔ ግን ማለት ነው ከህፃንነቴ ጀምሬ የተሰደድኩበትን ዓላማ ስለማቅ ዓላማዬን አልረሳውም። እዛ ጋር ተቀምጬ አንገቴን ደፍቼ በሌላ ፌስቡክ በቶሬስ ምናምን ማለት ነው እዛ ጋር በደንብ አድርጌ ተቃውሞ እያሰማው በስሜን ግን አታውቀውም። ቼልሲ ብለህ ነው የምታውቀኝ። ቼልሲ አባት ይጥፋ። ጃክ ብለህ ነው የምታውቀኝ። አዎ ጃክ፣ አዎ ስም የሰጣችሁኝም እናንተም ናችሁ። ባህር ላይ ተንከራትቼ ምን ብዬ ከታይታኒክ ተነስታችሁ ባህር ላይ በመንከራተት የሆነ ከሮዝ እና ጃክ አንስታችሁ ጃክ ብላችሁ ሰጣችሁኝ። በነገራችን ላይ እሱን እንኳን የሰጠኝ አንድ የጨርቆስ ልጅ ነው። እግዚአብሔር ይማረው የሞተው አንበሴ የሚባል ልጅ ነው እንጂ ሌላ ሰው እንኳን አይደለም። እናንተ ትግሬዎች ግን ተቀበላችሁት፣ ጃክ ብላችሁ ነው የምጠሩኝ። ሁለተኛ ላይ እውነቱን ልናገር ልንገራችሁ አይደለ ቼልሲ ብላችሁ የሰጣችሁ እናንተ ትግሬዎች ናችሁ። ያው ቼልሲ ደጋፊ ስለሆንኩ ማለት ስለዚህ ማለት እያንዳንድሽን ስሰልል ነው የነበርኩት። እያንዳንድ መንጃ ፈቃድ እኔ እጅ ነው ያለው። እያንዳንድ በኤርትራ case ነው የሰጠው። እኔ በደንብ አድርጌ አውቃቸዋለሁ። እኔ ለይኸውልህ ዝም ብዬ እናንተ ጋር አብሬ በልቻለሁ ብዬ ነው እንጂ ኢትዮጵያ ለኢትዮጵያ ሲባል አይጧት ብዬ ነው እንጂ እያንዳንድህን ከመጣሁብህ ማለት ነው አንገትህን እንደምተናነቅ አውቃለሁ። ያን ሰዓት ደግሞ ታውቀዋለህ። ብላክ ስቶክ ሮድ ላይ ጫት ቤት በነበረ ሰዓት፣ ሺሻ በነበረኝ ሰዓት፣ ሺሻ ቤት በነበረኝ ሰዓት ላይ እያንዳንድን ያንን ነገር ሁልህን መዝግቤ ጨርሼ ነው ከዛ በኋላ ትቼላችሁ የወጣሁት። ይሄንን ላስታውሳችሁ ብዬ ነው። እኔ ምን አይነት ልጅ እንደሆንኩ እኔን ታውቁኛላችሁ። ምን አይነት ልጅ እንደሆንኩ እናንተም እየተናገራችሁ ይሄ ልጅ ለካ ሲሰልለን ነበር ምናምን ብላችኋል። ስለዚህ ማለት ነው ሁልሽም ታውቂያለሽ። ቀጥታ ወደ ርዕስሽ ልግባለሽ፣ ወደ ርዕሳችሁ ልግባላችሁ። ሞኬ ሞኬ፣ እስቲ ሞኬን እናስገባው። ሞኬ ሞኬ፣ እስቲ ቪዲዮ ላይ ግባ እስቲ ሞኬ። ሞኬንም ላስገባውና ቆይ አንዴ ቆይ፣ ሞኬንም ላስገባው። እባካችሁ ስልክ አልገና ነው። አፈራ አፍራን አፍራን ምስ አፍራን hello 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 hello። ይኸውልህ የኔ ወንድም ይኸውልህ ሰዓት ገና ነው። ሰዓት ገና ነው። አሁን target ላይ ነው ያለ ነው። አሁን ደወልክ ማለት ከኢትዮጵያ አይደለህም ማለት ነው። ስልክ ሲከፈት ብቻ ነው አንተ ኢትዮጵያ የምትሆነው። በዚህ ሰዓት ግን ኢትዮጵያ አይደለህም። አንተ ወያኔ ነው የምትሆነው በዚህ ሰዓት ከደወልክ።
ኢትዮጵያ አይደለሁም። አዎ።
አንተ ወያኔ ነህ።
እኔ አሜሪካን ያለሁት አንተ ወያኔ አይደለሁም። ቶሌ ወያኔ አይደለሁም። እንዴ ምን ነካ?
ወያኔ ካልሆንክ ሰዓት ያለህ በዚህ page ኡን ካላወቅክ ከእንደገና አሁን ላስተምር። ወያኔ ካልሆንክ የፔጁ መስፈርት ከ 4 o'clock እስከ 5:30 ድረስ መደወል አይቻልም። እስከዚህ በዚህ መካከል target ላይ ያለን ከደወልክ አንተ ወያኔ ነህ ማለት ነው።
Live እያየሁ ስለሆነ ነው። በሌላ እንትን እያየሁ ስለሆነ ነው።
ያ ማለት ይኸውልህ፣ ለዛ እኮ ነው live ላይ ስልክ ተከፍቷል ብቻ ነው የምትደውለው። የፔጁ መስፈርት አታውቅም። ዛሬ ገና ነው የገባው ፔጁ ላይ።
Okay.
ስለዚህ ወያኔነትን አታሳየ። Thank you so much፣ ቻው በል።
እያየሁ ነው። በቃ it's okay, it's okay። በቃ ሌላ ጊዜ እንትን እልሃለሁ። በቃ ቶሎ።
ስልክ ሲከፈትልህ ትደውላለህ እንደ ማንኛውም ኢትዮጵያዊ። እሺ target ኣችን ላይ እንግባ እንግዲህ ቀጥሉ። እንግዲህ አሁን ይኸውልህ አረፋ እየደፈክ ስማ እንግዲህ እስቲ ቆይ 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 ቆይ።
ናይ ኩላትና እያ።
ቆይ።
ስለዚ
ኧረ ኧረ እዛ ጋር አይደለም። ቆይ ቆይ እዚህ ጋር አይደለም። አንደኛ እዚህ ጋር ነው።
ደን ተጋሩ ዘሳለጥዎም
ቆይ ቀስ በል ቀስ በል ቀስ በል። 9ኛ ደቂቃ ላይ እስኪ 9:43ኛ ደቂቃ ላይ 9:43ኛ ደቂቃ ላይ 9። እሺ አሁን ልብ ብላችሁ ስሙ። አሁን 9:43ኛ ላይ የትግራይ ህዝብ ክልል መንግስት ማለት ነው ይረግጣል። ይኸውልህ የትግራይ ቆይ እስኪ መጀመሪያ በትግርኛ ተናግርና እኔ በአማርኛ ተርጉምላቸዋለሁ።
ህዝቢ ትግራይ ፀቂጦም ሒዞሞ እዮም ኣይኮነን? ነዚ ተቃሊሱ ዘምፅኦ ግን still ከምኡ እዩ ዝግበር ዘሎ። እና ህዝቢ ትግራይ ሕዚ እውን ነቲ ተቃለሰሉ ክንዲ ደቁ ዝሰወአሉ እንታይ ረኪቡ ህዝቢ ትግራይ? ንክዛረበ ይዛረብን እዩ። ሰናይ ምምሕዳር የለን። ብክልል መንግስቲ እውን ኣይተረድአን። ብካሊእ ዓሌታት እውን ይርገፅ ኣሎ። መን እዩ ህዝቢ ትግራይ ጠጠው ክብለሉ?
Okay ይኸውላችሁ እንግዲህ እስቲ በአማርኛ ልተርጉምላችሁ፣ በአማርኛ ይተርጉምላችሁ፣ ምንም ችግር የለውም። እሺ አሁን ከዚች መነሻ ነው የምንነሳው። 9ኛ ላይ ከእንደገና ይኸውልህ የትግራይ ልጆች እዛ ላይ ገብታችሁ ምን ሌሎቻችሁ የኤርትራኖች ምኖች ሁላችሁም እዛ ላይ መስማት ትችላለች። እሷ የምትለው ማለት የትግራይ ህዝብ ክልል መንግስት ማለት ነው። የትግራይ ህዝብ ክልል መንግስት ይረገጣል። የውጪ ኃይልም ማለት ነው። የውጪ ኃይልም የትግራይ ህዝብ በውጪ ኃይልም ይረገጣል። ሁሉም የትግራይ ህዝብ አይደለም እንዴ? አይደለም እንግዲህ እያለች ያለችው ማለት ነው እዚህ ጋር። ስለዚህ በውስጥ የትግራይ ክልል ይረገጣል፣ በውጪም የትግራይ እንትን ይረገጣል። ይሄ ህዝብ በሁለቱም ይረገጣል ነው የምትለው። ስለዚህ ማለት ነው እንደው አንቺ ብዙ መልስ አያስፈልግም፣ ሌላ ሰው ለህዝቡ እንትላለን። እስቲ 10ኛ ደቂቃ ላይ እንምጣ። ይሄ 10ኛ ደቂቃ ላይ አደገኛው ነገር አለ። እኛ ቀስ ብለን እየተንደረደረ ነው የምንመጣው ወደ 10ኛ ደቂቃ ላይ። 10ኛ ደቂቃ ላይ የምንላቸው ሰዎች ጥቅማቸውን እያስበለጡ ህዝብን ረሱት። Okay እዚህ ጋር ነው እንግዲህ ዋናው 10ኛ ደቂቃ ላይ። 10ኛ ደቂቃ ላይ መኩ አንዴ ቪዲዮ ግባ። መኩ ቪዲዮ እንትን አድርገኝ።
በትሪ እዩ ዝውቃዕ ዘሎ። ብቲ እውን ሰናይ ምምሕዳር ይረክብን ዘሎ፣ ብቲ ካሊእ ዓዲ እውን ይፀረፍ እዩ ዘሎ።
ኣንሕና ንከራኸር ዘለና።
አሁን እዚህ ጋር ስሙ፣ ልብ በሉ። 10ኛ ደቂቃ ላይ ነው። እስቲ እንግዲህ ከነዚህ ጋር ነው። Okay መኩ አለ። መኩ ቪዲዮ ገባ። ቪዲዮ ርስ አርክ መኩ። አዎ ቪዲዮ እንትን ቪዲዮ ላክ ወይስ busy ነህ? ቪዲዮ request አድርገህ busy ካልሆንክ።
አድርጌያለሁ እኮ ግን እስቲ ፈልገው እዛ ጋር።
Okay እሺ፣ okay ልፈልግላችሁ። ቆይ አንዴ መኩን ላስገባው። አንዴ ለሁለት ለሁለት እንግባላችሁ። አሪፍ ነገር ነው። ለሁለት መግባትም አንዳንዴ ቆንጆ ነው። መኩ እስቲ መኩ መኩ መኩ፣ ኧረ መኩ የለም፣ መኩ የለም፣ ቪዲዮ የለም። እስቲ ከእንደገና እንትን በል እስቲ። ቆይ clean ላርጋላችሁ ሌላዎችን clean ላርግ እስቲ። አሁን መታል። እስቲ መኩ አሁን እስቲ ሞክር። እሺ ይኸውላችሁ እዚህ ጋር ነው እንግዲህ።
እቶም ሕጠናይ ማእገርና ባዕልኩም ትፈልጡ ኢሎም ከብዲ ከብዶም ብቤተሰቦም ክመልኡ ህዝቢ ትግራይ ረሲዖምዎ። ንቆቱ ቀዲዱ ደንበ ከፊቱ ኣብዚ ለብፅሖም ህዝቢ ትግራይ መን እዩ እዚ ህዝቢ ትግራይ ኢሎሞ እዚ ኣንሕና ልኦም ወገፍቲ ከፈልቲ ታክስኦም መኪና ገዘእቶም ንሆቴል ከፈልቶም ኣንሕና እንታይ ግኒና ንሕና ኩልኩም እስቲ ግገዛኹም ጠይቕዎ ትግራዋይስ እንታይ እዩ ግንዩ? What we got different from the rest of Ethiopians? Painful እዩ እዚ ግን ኣንሕና ንውቀስ የኾነ ንሕና ህዝቢ ትግራይ የተጠቐመ guys ልትጠቐሙ ዓበይቲ ዓበይቶም እዮም። ኣብ ሽረ ኣነ ሰሊጥ ሽወጥ ምህርቲ ትመፅእ የልፈልጥ ኣብ ሽረ ጫት ትቀሓመ ይፈልጥ ብታሪክ።
Okay እስቲ አሁን ትርጉም ልተርጉምላችሁ። ደቂቃው ደቂቃውን ላጥ ላጥ አድርጋ ከዛ በኋላ ሌሎቻቸው ትላላችሁ። ይሄ ሰውዬ እንግዲህ የሚለው ልብ ብላችሁ ስሙ። በአማርኛ ነው የተተርጉመው። 10ኛ ደቂቃ ላይ ነው እንግዲህ ያለው እንግዲህ የሚለው ማለት ነው የምንላቸው ሰዎች ይላል ጥቅማችንን ማለት ነው እንግዲህ ጥቅማቸው ማለት ነው ሰዎች ጥቅማቸውን አስበልጠው ማለት ነው ያው የወያኔ እንትን ማለት ነው እኛ የምንላቸው ሰዎች ጥቅማቸውን አስበልጠው ህዝቡን ረሱት፣ ህዝቡን ረሱት። ሆቴልም የመኪና ታክስም እንከፍላለን። እንግዲህ ለማን ነው የሚለው? ለወያኔዎች ማለት ነው። ወያኔዎች ነው እንግዲህ የሚለው እሱ አሁን በሌላ ወይራ ቃላት ነው የሚናገረው። እስቲ ተርጉምለዋለህ። ግድ የለም አጅሬ እየተረጎም ነው የምነግረው። የህወሓት ሰዎች ማለት ነው። ከእንደገና ወደ ለምጣላችሁ የህወሓት ሰዎች የምንላቸው ጥቅማቸውን አስበልጠው ህዝቡን ረሱት። ሆቴልም የመኪና ታክስም እንከፍላለን፣ ግን ተጠቃሚ አልሆንም። ለዚህም ተጠቃሚ አልሆንም ነው የሚለው። እስቲ እንግዲህ እዚህ ጋር መልስ ልመልስልህ ወዳጄ። ለዚህ ማለት እናንተ መኪና ታክስ መቼ ከመቼ ወዲህ ነው ከፍላችሁ የምታውቁት? የመኪና ታክስ ምናምን መቼ ወዲህ ነው ከፍላችሁ የምታውቁት? እስቲ እዚህ ጋር ልትመልስልኝ ትችላለህ? እናንተ የሆቴል ታክስ ምናምን ከመቼ ወዲህ ነው መልሳችሁ እንትን ከፍላችሁ የምታውቁት? ልትመልስልኝ ትችላለህ? ትችላለህ ወይ? ምክንያቱም እኛ ኢትዮጵያውያን ናችን፣ እኛ ኢትዮጵያውያን ነን። የዳቦ ላይ ለምንገዛው አንድ ዳቦ ላይ 25% ታክስ ለምንበላው አንድ ዳቦ ማለት ነው ወገኖች፣ ለምንበላው አንድ ዳቦ 25% ታክስ ነው የምንከፍለው። ሌላውን ተውት። ዛሬ እነዚህ ተቀምጠው ማለት ነው የመኪና ታክስ ይሉናል። ዛሬ እኛ የሆቴል ታክስ ይሉናል። እኛ ኢትዮጵያኖች ግን የዳቦ ታክስ እኮ ነው። ዳቦ ለሆዳ ይኸውልህ ዛሬ ለመኖርና ለመኖር ላለመኖር አንድ ዳቦ ላይ 25% ታክስ ነው የምንከፍለው። Imagine እንግዲህ ሰዎች እንግዲህ ምን ያክል ልዩነት እንዳለ ነው። እነዚህ ሰዎች መኪና ቢያስገቡ የትግራይ ተወላጅ ሆኖ ታክስ የሚከፍል አለ? እስቲ ሰው የሚነግረኝ ሰው አለ? የትግራይ ተወላጅ ሆኖ መኪና ከቀረጥ ነፃ አይደለ እንዴ? ለእናንተ እንኳን ቀረጥ ነፃ አይደለም። ምንስ የፈለጋችሁ ቀረጥ ነፃ አይደል? ከኢትዮጵያኖች ላይ ተዘርፎ ለእናንተ አይደል እንዴ በፓውንድ የሚሰጣችሁ? ዛሬ ይኸውልህ እያንዳንድ ማለት ነው ለንደን ውስጥ ቤት የተዘጋዛልህ በእኛ ኢትዮጵያኖች ደም እኮ ነው። እኛ በምንከፍለው ዳቦ አንድ ዳቦ 25% ዳቦ ከፍለን ለምንገዛው ከዛ ላይ ተጠራቅሞ ተጠራቅሞ ለእናንተ እኮ ዛሬ ቤት ይገዛላችኋል። South London ያለው ቤት የማን ነው? እንዴት ነው ያን ሁላ ነገር South London የገዛችሁት? ከየት አምጣችሁ ነው? እናንተ ትላንትና ነው የመጣችሁ። ዛሬ 300 ሺህ እና 400 ሺህ ብር ቤት ከየት ነው የገዛችሁት? ከኛ ላይ ከዳቦ አንድ ዳቦ ነፍሳችንን ለማትረፍ በቫት በምናምን ታክስ ከፍለን ከዛ ላይ ለእናንተ ከደማችን ላይ ተሟጦ ምን ብለው ወደ ፓውንድ ተለውጠው ዛሬ mortgage አይደለም ዛሬ mortgage ም ሳገባ ሙሉ ቤት ማለት 400,000 ፓውንድ 500,000 ፓውንድ እናንተ ናችሁ የምትገዙት። እንነጋገር ከተባለ መልሱ ገባ ወዳጄ፣ መልሱን ገባ አይደል? እስቲ መልሱን እዚህ ጋር 10ኛ ነው እዚህ ጋር እንደው በዚህ እንመልስልሃለን። እስቲ ወደ 12ኛ ጥያቄ እንሂድና እዚህ ላይ የምትመልሰው ነገር አለ ባጭሩ እንትን 10ኛ ጥያቄ ላይ ለ10ኛ ጥያቄ ሞኬ።
አዎ አለኝ አለኝ አለኝ። ሰላም ብያለሁ everybody። እንግዲህ ቶሌ አንዴ ጣልቃ ልግባና record ኡን እኛ ሰብረናል። እሺ መጀመሪያ 100 ብር ነው የሰጠሁት፣ አሁን 300 ሰጥቼ 400 ሆኗል record ኡ። ስለዚህ ንገራቸው፣ እሱንም ልኬልሃለሁ።
Wow okay፣ 400 ገባክ ሰበርክ።
Okay 400 በፊት 100 ነበር፣ አሁን 3 ጨምሬያለሁ፣ 400። እኔ record መሆን ካስፈለገ record መስበር ይቻላል።
ስለዚህ በቃ ይኸውላችሁ ብሩክ እንዳለ ላይ record ሰብረናል። እኛ ግፍ የወለደን ትውልዶች ሪከርዱን በራሳችን ቁጥጥራችን ስር ያስገብተናል። ቁጥጥራችን ስር ሪከርዱን ለራሳችን በቁጥጥራችን ስር አድርገነዋል ማለት ነው። ይሄንን ነው የምላችሁ።
አሁን ወደ መልሴ
ሴቶች ሪከርዳችሁ በሌላ ወንዶች ተሰብሮ ቀጥታ ማለት ነው ወደ ራሳችን መልሰነዋል። ሴቶች ማለት እንግዲህ የኛ ናችሁ። ሴቶች በነገራችን ላይ የኛ ኮዶች ናቸው። ሴቶች በ share በማድረግ አንድ ቁጥር፣ ኢትዮጵያኖችን በመርዳት አንድ ቁጥር፣ ሁሉንም ነገር በአንድ ቁጥር። ስለዚህ ሪከርዱን መልሰን በራሳችን ቁጥር ስር አድርገነዋል ማለት ነው። ከኢትዮጵያኖች ከነሰለሞን ከኢትዮጵያኖች ማለት መልሰን ቁጥጥራችን ስር አድርገነዋል። ስለዚህ እንኳን ደስ አላችሁ ሴቶች፣ የራሳችሁ ቁጥጥር ስር ገብቷል ሪከርዱ ማለት ነው። ይሄንን ነው የምለው። ቀጥል ሞኬ፣ እዚህ ላይ መልስ አለ።
Okay፣ በዚህ ላይ በጣም መልስ አለኝ። እኔ ይኸውልህ ህግ ከማውጣታቸው በፊት ሲያደርጉ የነበሩት ማለት ነው። አሁን ስለ ታክሱ ነው የማወራው፣ ታክስ ስላለው ህግ ከማውጣታቸው በፊት ውስጥ ለውስጥ ለእነሱ ይነገራቸዋል። ያ ሁሉ መኪና ኢትዮጵያ ሲገባ መጀመሪያ ተጠቃሚ የነበሩት እነሱ ናቸው። ዲያስፖራ ተብሎ እና ታክስ ከ15 እስከ 25% ህዝቡ እየከፈለ በኢትዮጵያ ታሪክ ማለት ነው። በኢትዮጵያ ታሪክ አንድም ቀን ይሄን ያህል ታክስ ተሰብስቦ አያውቅም በመንግስት ደረጃ። በህወሓት ነው 15% 25% እየተባለ የተሰበሰበው። የኢትዮጵያ መንግስት አንድም ቀን እንደዚህ ያን ነገር ሰብስቦ አያውቅም። ያንን ገንዘብ ወስዳችሁ ለራሳችሁ ነው ያደረጋችሁ። እና የትኛውን ታክስ ነው አንተ የከፈልከው? የፈለገ የመጣ እኮ like maybe 100 200 ሰው እንዴ 90 ሚሊዮን እኮ የሚከፍለው ታክስ የት ሄዶ ነው? አንተ ስለ እናንተ አንተ ደግሞ እንትን እንግላንድ ሆነህ ነው እንዴ ታክስ የምትከፍለው? ንገረኝ እስኪ። የማይሆን ነገር ለምን እናወራለን?
እና አፋችሁን እኔ እንጃ እዛ ጋር የጮኻችሁት ስለ ራሳችሁ እንጂ ስለ ኢትዮጵያ ሕዝብ አይደለም። ስለዚህ አውጥተን እዚህ ጋር እናዋርዳቸዋለን። እስቲ ይሄ የታክሱ ጉዳይ ኢትዮጵያ ሕዝብ ነው እየከፈለ ያለው፣ አንተ አይደለም። ያንን ነው የምነግርህ። እና እንዴት እንደምትከፍሉም እንዴት እንደሆነ ጊዜ ቢኖር በሰፊው እናደርጋለን። ቀጥሎ ወደሚቀጥለው።
Okay፣ ሁለት ሺህ አሁን ይኸው እዚህ ጋር ደግሞ እንግዲህ በጣም ትልቁ ምስጢር ስሙ ወገኖች፣ አሁን ልብ ብላችሁ ስሙ። ይሄ በጣም ትልቅ ምስጢር ነው። እቺ ልጅ እኔ እውነቴን ነው የምላችሁ፣ እኔ እንደዚህ አይነት ቃላት ከነሱ መስማቴ እኔ በአንድ በኩል ተደስቻለሁ። አንድ ላይ አቆመችን። አሁን ኢትዮጵያኖች አንተ አማራ፣ አንተ ኦሮሞ፣ አንተ ጉራጌ፣ አንተ ከምባታ አንድ ላይ አቁመናለች። ግልጽ በግልጽ ቃል በቃል ነው የነገረችን እቺ ልጅ። አሁን ዝም ብላችሁ ስሙ። እቺ ልጅ የተናገረችውን ሁላችሁም የሚያስደነግጥ ቃል ነው። የሚያስደነግጥ ቃል ነው የተናገረችው። እስቲ እቺ ልጅ እንስማ።
ከመይ ንፈልጥ ወድኹም ምዃኑ።
ቆይ ከ10 ከ30 ደቂቃ አለ።
እዚ ካብ ሓደ ወረዳ መመሓደሪ
ከሱ በኋላ ከ10 ደቂቃ በኋላ ነው የምትናገረው።
ኩልና birth certificate ዝተወለደ ዓዲ ዓበና እያንዳንዳችን ኣብ መደብ ኢና ተወሊድና መብዛሕትና።
ዘሎ ፀገም ክልል ትግራይ ጥራሕ ዘይኮነስ መንግስቲ ከም መንግስቲ፣ ፌደራል ከም ፌደራል ዝወሰደ action እንታይ እዩ ዝብል ቅድሚ ሕዚ ኣልዒልና ነርና።
ልብ ብላችሁ ስሟት።
መልእኽቲ እውን ከም ተጋሩ ክኸይድ ኣለዎ ዝብል ተፀሚቑ ናይ ኩላትና ሓሳብ እንታይ action ወሲዱ ዝብል ፍሉይ ብሄር tension ዝገበረ target ዝገበረ ምንቅስቃስ ናይ ፀላእትና ምኳኑ ንኣምን ኢና።
ልብ በሉ፣ ህዝብ ነው ጠላት የምትለው።
ህዝቢ ኢትዮጵያ እዩ ዝገብሮ ዘሎ ኣይኮነን እቲ ከም እምነተይ ብውልቀይ እውን ማለት እዩ። ፀላእትና ትግራዋይ ዝብል ዘሎ ፌደራል መንግስቲ ህወሓት እዩ ኢሎም ስለ ዝኣምኑ ጥራሕ እዩ።
በለው።
ንሕና ኩሉ መዳያት ክንርኢ ከሎ ገና ድሕሪ
እተረጉምላችኋለሁ። ልብ ብላችሁ ስሙ።
ማእኸላይ መንግስቲ ክቋቋም ከሎ ህወሓት ዘሎ ተጋዳላይ demobilize ለውፅያቶ እያ፣ ማዕረ እዩ ዘሎ፣ ምንም ተረባሓይ ዝኾነ ትግራዋይ ከም ዘይብልና ንኣምን ኢና።
I'm online like you need to come back, yeah?
ገጢሙና ዘሎ ሽግር
በጣም ትልቅ ነገር ነው የተናገረችው።
Come back like 10 minutes.
በጣም ይኸውልህ፣ አሁን ልብ ብላችሁ ስሙ።
Not 10 minutes, maybe an hour. I'm working on something. I'm on the line. Okay?
በጣም ትልቅ ምስጢር ነው የተናገረችው። አሁን ልብ ብላችሁ ስሙ። በጣም አደገኛ ነገር፣ በጣም ትልቅ ነገር በትግርኛ ወደ አማርኛ ሲተረጎም በጣም አደገኛ ነገር ነው የተናገረችው። እንግዲህ ይሄንን ነው የሚለው በአማርኛ። እስቲ አማርኛውን እንስማው። እስቲ በአማርኛ ወደ አማርኛ ተተርጉሞ ማለት አመጽ የሚያደርገው አለች፣ በትግርኛ ማለት አመጽ የሚያደርገው ጠላታችን ነው አለች። አሁን አያችሁ፣ በትግርኛ አመጽ የሚያደርገው ጠላታችን ነው። ይሄንን አመጽ የሚያደርገው ጠላታችን ነው፣ ህዝብ አይደለም። ይሄንን አመጽ ጠላታችን ነው ብለን ገልጸንላችሁ ነበር። እንግዲህ በሌላ በኩል ማለት ነው ተመልሳ ደግሞ ማለት ነው የጠላት ሐሳብ እንደሆነ ግልጽ ነበር። አሁንም ቀጥላ ደግሞ ማለት ነው የፌዴራል መንግስት ትግራይ ነው ብሎ ያምናሉ። አሁን እዚህ ጋር ምን ነው የምትለው? ቀጥላ ደግሞ ማለት የፌዴራል መንግስት ትግራይ ነው ብሎ ያምናሉ። እኛ ግን ድሮ ታጋዮች demobilize አድርገን ነው ያለነው ነው የምትለው። እስቲ አሁን ለዚህ መልስ እንስጣት። መልሱ ማለት እንግዲህ እዚህ ጋር ልብ ብለሽ ስሚኝ የኔ እናት። አሁን ያው ቃላትሽን በቃላት እንመልስልሽ። ይኸውልሽ አባቶችሽ ኢትዮጵያን ሊገዛ ሲመጣ የኢትዮጵያ ህዝብ ማለት የኢትዮጵያ ህዝብ ጠላቴ ነው ብሎ ነው የመጣው። ለምሳሌ 88ን ገብተሽ ጠላቴ ነው ብሎ ነው የመጣው። ኦሮሞ ጠላቴው ለመሆኑ ከ1983 ጀምሮ እስከ 1987 88 ጀመር በኦነግ ስም አሮራ ክፍለ ጦር ፈጥሮ 25,000 የኦሮሞን ህዝብ አንድ ላይ ጨፈጨፈ። ከዛ በኋላስ አጋዚ የሚባለው በዚህ ጀግንነቱ የአሮራ ክፍለ ጦር ውስጥ ወጥቶ አጋዚ የሚባለው ተመሰረተ። የኦሮሞን ህዝብ ስለገደለ ስላስጨፈጨፈ ብቻ፣ ገባሽ? ከዛስ አሁንም ከአሮራ ክፍለ ጦር ውስጥ የመከላከያ ምን ሆነ? የወንጀል ማምረቻ የሚባለው እኛ ወንጀል መከላከል ወደ ወንጀል ማርመራ ብለናል፣ ማምረቻ ብለናል። አሁንም ልንገርሽ ከአሮራ ክፍለ ጦር ውስጥ እነ ግርማይ ማንጁስ፣ እነ ተክላይ ፀሐይ ምናምን ቀጥታ ተቀምሞ ምን ተብሎ ቁጭ ብለው ወንጀል መከላከል ብሎ መጡ። ወንጀል ማምረቻው ገባሽ የኔ እናት?
ይሄ ምንድን ነው? ኦሮሞን ህዝብ 25,000 ህዝብ አንድን ኦሮሞ ከምትቀልብ ይሄንን ጋላ አንድ ጋላ ከምትቀልብ ለ10 ትግሬ ቀለብ ስበርለት እያለ አሳደው ግደለው እያለ በመርዝ በጥይት በምናምን የገደለውን ነው። አጭሩ ሌላው እርስ በራስ በተሃድሶ የሞተው ምናምን ቁጥሩ አይነገርም። እሱ ምኑ ነግሬሽ ይችላል። እስቲ ወደ አማራው ደግሞ ልመለስ። ያ ወደ አማራው ማኒፌስቶ ቁጥር 88 አማራ ጠላቴ ነው ብሎ በ1968 ላይ ደደቢት በረሃ ሲገባ አማራው ጠላቴ ነው ብሎ በእጀ ጽሁፍ የጻፉት ማኒፌስቶ ሂጂና ግቢና ሂጂና ግቢና ያ አማራው ጠላቴ ነው ብሎ እንትን ያለው ማነው ታዲያ ጠላት? ህዝብ ነው። አሁንም አንቺ ራስሽ መሰከርሽልን የኢትዮጵያ ህዝብ ጠላታችን ነው አልሽ። ገባሽ? የኢትዮጵያ ህዝብ በትግርኛ የተናገርሽው የኢትዮጵያ ህዝብ ጠላታችን ነው ያልሽው እንደዚህ ነው ያልሽው። ይሄ አመጽ የሚያደርገው ጠላታችን ነው። ይሄ አመጽ የሚያደርገው ጠላታችን ነው። ስለዚህ ማለት ነው የኢትዮጵያ ህዝብ ጠላታችን ነው ነው የምትይው። ጠላታችን ነው ነው የምትይው። ይሄ የኢትዮጵያ ህዝብ ጠላታችን ነው የምትይው። ታዲያ አባቶችሽ እኮ የአባቶችሽን እኮ ነው የነገርሽ። አባትሽ ቀጥታ ማኒፌስቶ 88 ላይ አማራ ጠላቴ ነው ብሎ ግልጽ ሲገባ በ1983 ደግሞ ከኦነግ ጋር ግርግር አንስቶ 25,000 የኦሮሞን ህዝብ ሲፈጅ ሲያርድ ሲያሳርድ ከአርሲ ላይ ከሐረርጌ ላይ ከወለጋ ላይ ከኢሉባቦር ላይ ከሸዋ ላይ ከሁሉም ላይ ሲያርድ ምን ሲል የኢትዮጵያ ህዝብ ጠላቴ ነው ብላችሁ ነው የመጣችሁ። ያንን ጠላት የሆነውን ሰው ነው ዛሬ አንቺ ጠላት ነው የምትይው። ከየት አመጣሽው? ከአባትሽ ወረስሽው። የአባትሽን ነው የነገርሽን። እርኩስ ሴጣን፣ የሴጣን ልጅ እንደ አንቺ አይነት ሴጣን ነው እንግዲህ ዛሬ ገብቶሻል። ኢትዮጵያዊን ላይ ጠላት ነው ብሎ የሚናገር። ለነገሩ አንቺ ምን ታርጊ? በኤርትራ ስም በኤርትራ case መንትን ማመከሽ asylum seeker ሰጠሽ፣ የ Home Office ላይ asylum seeker ሰጠሽ፣ የኤርትራ ተቃዋሚ ነኝ ብለሽ ከዛ በኋላ ጴንጤ በጴንጤነት እኔ ኤርትራ ላይ መኖር አልቻልኩም ብለሽ asylum seeker ሰጠሽ። ከዛ በኋላ ወረቀት አገኘሽ። ዛሬ የእንግሊዝ ፓስፖርት ይዣለሁ ብለሽ እንደፈለግሽ የአባቶችሽን ጠላትነታችንን ታሳይናለሽ። እስቲ ይሄንን ነው ለአንቺ መልስ የምንሰጠው። ለአንቺ ብዙም ይሄ እኮ ኢትዮጵያ ሕዝብ ግልጽ የሆነ ነገር ነው። ገባሽ? ይሄ ግልጽ የሆነ ነገር ነው። እስቲ መኩስ እዚህ ላይ ምን የምትለው ነገር አለ? እስቲ እንትን ልበል።
Okay፣ እሷ ይኸውላችሁ ከመጀመሪያው መለስ የሚባለው አውሬ ማለት ነው። መለስ የሚባለው አውሬ ወደ ኢትዮጵያ እንደገባ ወዲያው ጭንቅላቱ click ያደረገው አባቱ ጋር ነው። አባቱ ምን አይነት ማኒፌስቶ ከጣሊያን እንደተቀበለ ነው። ከፋፍለ ግዛ፣ ከፋፍሎ ለመግዛት የተጠቀመው የጣሊያንን ነው። ስለዚህ ከመጀመሪያው ራሱ ሲታገል አማራ ጠላቴ ነው ነው ያለው። አዎ ሁሉም ሰው አማራ ነበር የሚመስላቸው። ሲገቡ ወደ መሃል ኦሮሞን ብዛት እንዳለው አወቁ፣ ሌላም ብሔር እንዳለው አወቁ። ከዛ የኢትዮጵያን ሕዝብ እንደ ጠላት ነው የፈረዱት። ኢትዮጵያ የሚለው ስም እንዳይነሳ፣ ምክንያቱም ለነሱ ለስልጣናቸው አደጋ ነው፣ ይሄ አደጋ ስለሆነ ማለት ነው። ስለዚህ አንቺ እዚህ ጋር ያልሽው ጣሊያን ኢትዮጵያ ሊወጋ ሲመጣ ያው ኢትዮጵያ ጠላቴ ናት ብሎ ነው ሊወጋ የመጣው። ስለዚህ አንቺ እኔ እንጃ በእናንተ እኔ አንድ ነገር understand አድርጉ። ይህ እዚህ ጋር ገብተው የሚያወሩት የምንተረጉምላችሁ የትግራይ ህዝብ አቋም አይደለም። የትግራይ ካድሬዎች እንግሊዝ ውስጥ የሚኖሩ የነሱ አቋም ነው። ስለዚህ ለነሱ ነው ትርጉም እየሰጠን ያለ ነው። እና እዚህ ላይ የምትንጫጩ አላችሁ የውሸት ትርጉም ምናምን። ስማ ቁጭ ብዬ ነው ያስተረጎምኩት። በጣም የማምነው ሰው የተረጎመልኝ።
Okay፣ ቆይ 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 ሞኬ ቆይ እሺ፣ አንድ ነገር እዚህ ጋር እንትን ልበልላችሁ።
እኔም ደግሞ እሰማለሁ አልናገር እንጂ።
እዚህ ጋር አንድ ነገር ልንገራችሁ ወገኖች። Demoralize ላለችው እዚህ ጋር መልስ ሊሰጣት ይገባል። ይሄን እንደው መዘለል Demoralize ያደረግሽው ማለት ነው።
Demobilize እኔ መልስላታለሁ።
እናንተ ናችሁ የበተናችሁ።
እኔ መልሰዋለሁ።
እንደው እዚህ ጋር ቆይ ስሟቸው ልጥራላቸው። ልብ ብለሽ ስሚኝ የኔ እናት፣ ልብ ብለሽ ስሚኝ ስማቸውም ማለት ነው። እንደው ስብሐት ነጋ፣ እነ መለስ ዜናዊ ምናምን እነ ደብረ ጽዮን እንዳለ ይቀመጡ ተያቸው። እነሱ እነ አርከበ ቁባይ ምናምን እነ ብርሃነ ገብረ ክርስቶስ ምናምን እነ ፈትለወርቅ ነጋ፣ ይኸውልሽ እዚህ ጋር ስሚ፣ አርከበ ቁባይ ይኸውልሽ ሶስቱ ይቀመጡ፣ ሶስቱ እንዳለ ናቸው። ስብሐት ነጋ፣ መለስ ዜናዊ፣ ደብረ ጽዮን ምናምን ሶስቱ ነስተያቸው። አርከበ ቁባይ፣ ብርሃነ ገብረ ክርስቶስ፣ ፈትለወርቅ ገብረ እግዚአብሔር ነጋ፣ አስመላሽ ወልደስላሴ፣ ቅድሳን ነጋ፣ ዘርአይ አስገዶም፣ ተክለወይኒ አሰፋ፣ አባዱ ዘሙ፣ በአክሱም ስም ደግሞ የሚነግዱ ያው ስዩም መስፍንን እዩ፣ ሮማን ገብረስላሴን እዩ፣ አብሰሎም ነጋን እዩ፣ አዲስ ባለማን እዩ። ይሄ እንግዲህ በጣም ብዙ ናቸው።
እስቲ እንደው እናንተ አፍርሰናል የምትሉት እንደው ቁጭ ቁጭ ላድርግላችሁ። እናንተ እኮ መቼ መጣ መቼ ምን እናንተ እኮ ጉዳችሁ እኮ ብዙ ምን ትላለ። እስቲ እንደው ጀነራል የተባሉት ሚሊሻዎች ደግሞ ላስቀምጥልሽ። እስቲ ጀነራል ዳኘ ይኸውልህ፣ ጀነራል ዳኘን ይኸው፣ ሚሊሻን እንትን ጀነራል ሚሊሻ የተባለውን ጀነራል ወዲ ሮማንን ይኸው፣ ጀነራል ወዲ መድንን ይኸው፣ ጀነራል እንትን ጀነራል ሮማንን ይኸው፣ ጀነራል ወዲ ማህድንን ይኸው፣ ጀነራል ማሾን ይኸው፣ ጀነራል ሀውዚን ይኸው፣ ጀነራል ዮሐንስ ገብረ መስቀልን ይኸው፣ ጀነራል ብርሃነ ነጋሽን ይኸው፣ ጀነራል ሞላን ይኸው፣ ጀነራል ገዛኢን ይኸው፣ ጀነራል መስፍንን ይኸው፣ ጀነራል ወዲ በይተን ይኸው። ምኑን ዘርዝሬ ያልጠራችሁ እንደ highlight highlight ነው። እናንተ ታዲያ አፍርሰን ነው የመጣ ነው የምትሉት ይሄን ነው? ይሄ እኮ ይሄ ማለት ሀልዋ ወያኔ ላይ ሲገል ሲያሳርድ ምን ሲል የነበረ ደም ሲያሳርድ የነበረ ነው። እስቲ ብዙ ደቂቃ ስላለብን እንደው መጨረሻውን አድርገው ጣል አድርግባትና ከዛ በኋላ ወደ ሁለተኛው ወደ ሶስተኛው እንሄዳለን።
አዎ ቶሎ ልናገር። አዎ demobilize ያልሽው demobilize ያደረጋችሁት ታጋይ ሆነው በኢትዮጵያዊነት የሚያምኑ የተንበይ ልጆችን አዎ demobilize አድርገሻል።
ቀጥል።
ሌላ ደግሞ ያደረግሽው ኢህዴንን እንዳለ ነው። ለእናንተ የማይገዛውን ኢህዴን 10 10 ሺህ ብር እየሰጠሽ demobilize አድርገሻል ያደረግሽው። ከዛ ውጭ ከ80,000 በላይ የትግራይ ታጣቂ ያለ ኢትዮጵያ ውስጥ በአሁኑ ሰዓት እና የምታወሪው ነገር በቃ ከአይምሮ የራቀ ነው። ሌላ ይኸው ራሳችሁን አታታሉ፣ ራሳችሁን አታታሉ ምለው የኢትዮጵያ ሕዝብ ድፍን ያውቃል። የኢትዮጵያ ሕዝብ ድፍን ህወሓት እንደሚመራት ሀገሪቷን ያውቃል። አስሬ ብለፈልፉ የሚሰማችሁ የለም። ሌላ ደግሞ ልንገርሽ፣ ይሄ የተነሳው አንድ ሰውና ሁለት ሰው አይደለም። እያየሽው ነው። ጠጠር ብጤ መሬት ላይ መሬት የማያርፍ ለማ እንትናን መራራ ጉዲናን በቀለ ገርባን ሲቀበል ህዝቡ ምን ያህል ህዝብ እንደወጣ አይተሻል።
ቆይ ቆይ
ያ ህዝብ ነው ጠላት የምትይው እና ያ ህዝብ ጠላትሽ ከሆነ አንቺ የህዝብ ጠላት ነሽ። ይሄንን አትርሺ እና ይሄንን ነው አንቺም የተረጎምሽው።
Okay እስቲ okay እስቲ 10ኛ ይኸውልሽ 14ኛ ደቂቃ ላይ ደግሞ እንምጣ።
ቀጥል።
እስቲ 14ኛ ደቂቃ ላይ ስለ ኦህዴድ የተባለው ኦህዴድ እንዴት መመታ እንግዲህ ኦህዴዶች ልብ ብላችሁ ስሙ፣ እናንተ ምን ተረጉምላችኋለን? እስቲ 14ኛ ደቂቃ ላይ ደግሞ እንግባ።
ብዙሓት ኣለዉ፣ ናይ ደገን ናይ ውሽጢ ማለት እዩ። Even ኣብቲ ኢህወደግ ዝበሃል ኣብ ባዕሉ ናይ ውሽጢ ሓርበኛታት እዮም ተፈጢሮም ዘለዉ።
አዎ
ነዚ ህዝቢ ዘንቀሳቀስዎ ዘለዉ፣ mobilize ዝገብርዎ ዘለዉ ኣብቲ ባዕሉ ኣብ ኢህወደግ ዝበሃል ስርዓት ዘለዉ ሰባት እዮም ባዕሎም ዘንቀሳቀስዎ ዘለዉ እዚ ጉዳይ እዚ።
ኦህዴድ
ስለዚ ሱር ዝሰደደ ጉዳይ ስለ ዝኾነ ህወሓት ከም ህወሓት ተኪራ ክትሪኦ ዝግባእ ጉዳይ እዩ።
ዶክተር ቴድሮስ ንዓለም ጤና ድርጅት ክወዳደር እንከሎ።
ቆይ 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 ቆይ፣ አንተ ገና ነህ አንተ። ውይ አንተማ በጣም መርዛማው መርዛማው። ቆይ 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 ቆይ፣ ኧረ በስመ አብ ሽቅቅ አለኝ። እንደው ቴዎድሮስ አድሃኖም ሽቅቅ አለኝ። በስመ አብ እንዴ አሳቀቀኝ ሁላ። ቆይ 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 ቆይ፣ አንተ እመጣብሃለሁ። እስቲ ቆይ ቆይ ወዳጄ፣ እስቲ ስለ ኦህዴድ መመታት ያለበት ያልከውን እሱ ለምን አንተማ አሳቀቀኝ። በስመ አንተን ሳይ በቃ ሰይጣን አንተ በቃ ደብረ ጽዮንን ያየው ነው የመሰለኝ። አሁን ያው ቴዎድሮስ አድሃኖም ያልከው እንደዚህ ናችሁ እንዴ? ለካ በጣም አሪፍ ነው፣ በጣም አሪፍ ነው። እስቲ አይ በጣም በቃ ስቅጥጥ ነው ያለኝ ልጁን ራሱ ሳይ አሪዮስን ሳይ ማለት ደብረ ጽዮንን በአይኔ ማየቴ ነው። ለንደን ውስጥ ደብረ ጽዮንን ስላየሁት ነው ያሳቀቀኝ። እስቲ 14ኛ ደቂቃ ላይ የአሁኑ ልጅ ያለው ማለት ነው እንግዲህ የኦህዴድ ባለስልጣናት ይላል። የኦህዴድ ባለስልጣናት እንግዲህ በአቋራጭ ይላል አቋራጭ ስልጣን ለመያዝ የሚያደርጉትን የውስጥ አርበኝነት ኦህዴድን አትኩሮት መመልከት አለበት። ህወሓት የውስጥ አርበኛውን ኦህዴድን አትኩሮት መጠመንት መመልከት አለበት። ያ ማለቱ ምን እንደሆነ ታውቃለህ? ኦህዴድ የሚባለውን አዲሱን ኦህዴድ ምታው ነው። በሌላ እንትን የውስጥ ወይራ ቃላት ቋንቋ ምን ማለት ነው? አዲሱ ኦህዴድ በአቋራጭ እነሱን ስልጣን ላይ ለመምጣት እየመጣ ስለሆነ ምታው ነው፣ በለው ነው፣ አሳደ በለው ነው። ስለዚህ እነዚህ ልጆች የተናገሩት ዛሬ ላይ ማለት ነው እያንዳንዱ ኮማንደሮች፣ እያንዳንዱ የኦህዴድ ባለስልጣኖች ምናምን እየታሰሩ ያሉት ይኸውና እኮ እየሰርተው የመጡትን እነሱ ህዝብ ፊት ለፊት የሚናገሩት ይኸውልህ፣ ሂዱ ይሄን ተናገሩ፣ እኛ ይሄን እየሰራ ነው፣ በዚህ ጋር አውሩበት ተብሎ ነው የተሰጣቸው። ሌላ ነገር አለ። እስቲ ወደ ሰቅጣጩ እንሂድ። ይሄን በዚቹ ወደ አጭር እንትን በለ፣ ይሄን በዚቹ እመልስለታለን። ምክንያቱም ያው ውጪ ለምታዩት ነገር ስለሆነ እንትን አለ። እስቲ ሰቅጣጩን እንስማ ውስጥ ስቅጥ ነው የሚያደርገው ልጁ ማለት ነው። ምክንያቱም ዶክተር ቴድሮስን ያንን ሁላ ስቃይ መከራ የኢትዮጵያ ሕዝብ ላይ የፈረጀ፣ የአማራን ሕዝብ መርፌ ያስወጋ፣ እንደው አንዴ የአማራ ሕዝብ መርፌ የተወጋውን አንዴ እሷን እንትን ላውጣት፣ ይቅርታ እሷን ማውጣት ስላለብኝ ነው። ሞኬ አንዴ ላውጣት እሷን የአማራ ሕዝብ መርፌ የተወጋበትን።
ኧረ ምንም ችግር የለውም።
ህጻናቶች አለ ትልክልኛለህ አለ እንደው ለማሰማት ብዬ ነው። እሷን ነገር እናሰማ ብዬ ነው።
አይ እኔ ጋር የለም፣ ግን ሁሉም አይተውታል። ሁሉም አይተውታል።
አይደለም ህዝቡ ይስማው እንጂ ለማስታወስ እኮ ነው።
ያላየ ነው የቆየ ነው።
ለማስታወስ ነው እኮ የምንነግራቸው፣ ለማስታወስ ነው እንጂ ከሌላ ነገር እኮ አይደለም። Remind ልናደርጋቸው ልናስታውሳቸው ይገባል። እስኪ ማን ነው እስኪ አንድ ሰው ማን ነው ልኮልኝ የነበረ? ልናስታውሳቸው ነው እንጂ ለሌላ ነገር አይደለም። ልናስታውሳቸው ነው። ማን ነው እስኪ ቆዩ እስኪ የሆነ ሰው ልኮልኝ ነበር። የአማራ ህዝብ መርፌ እየተወጋ ማን ልኮልኝ ነበር ትላንትና? እስኪ ማን ነው እስኪ በጣም ቆዩ አንዴ ይቅርታ፣ ተልኮልኝ ነበር እና አንዴ ልፈትሸው፣ እየፈተሽኩት ነው። አንዴ ይቅርታ ወገኖቼ፣ በጣም አደገኛ ነገር ነው። እኛ እንደው ለማሳመን ነው እንጂ እኮ already ሰምታችኋል የአማራ ህዝብ እንዴት መርፌ እየተወጋ እንደሆነ። ዶክተር ቴድሮስ አድሃኖም ለማስታወስ ነው። እንደው እነዚህ በጣም አላጋጮች ላስታውሳቸው።
ወይ በሜሴንጀር ላኩልኝ፣ ለእኔ ላኩልኝ የምታውቁ ያላችሁ በእጃችሁ። እኔ በቅርብ ስለሌለኝ ነው።
አንዴ ቶሎ ላኩለት ለሱ አንዴ ቶሎ ቶሎ ላኩልን እስቲ በውስጥ ያላችሁ ቶሎ ቶሎ ላኩልን።
ከዚህ በፊት የሆነ ሰው ልኮልኛል። Couple days ago
ለእኔም ልካችሁልኛል።
የሆነ ሰው ልኮልኛል።
ይሄን ሰው ይሄንን ቪዲዮ ልካችሁልኛል። እኛን ላስታውሳቸው ብለን ነው ማለት እንትን ለማስታወስ ያክል ነው። ልናስታውሳቸው ስለምንፈልግ ነው ይሄን ነገር። እና ዶክተር ቴድሮስ አድሃኖም የአማራ ህዝብ ላይና የኦሮሞ ህዝብ ላይ ያደረገው ነገር ለማስታወስ ያክል ነው። ቶሎ ላኩልኝ እስቲ በመርፌ የተወጉትን አንድነት ፓርቲ የለቀቀውን ቪዲዮ ቶሎ ላኩልኝ እስቲ አንዴ ወገኖች፣ ቶሎ በሉ እስቲ አንዴ ተባበሩን፣ ተባበሩን። እኔ በጣም ብዙ ስለራቀብኝ ነው ላስታውሳቸው ስለፈለግኩ ነው። እኔ የቱን ጋር እንደሆነ እንግዲህ በጣም እየፈለንትን እያልኩ ነው። ቶሎ ቶሎ ነው እያዩ ያሉት እና ቶሎ ቶሎ በሉ አንዴ ወገኖች፣ ሁላችሁም ልናስታውሳቸው ስለምንፈልግ ነው። ልናስታውሳቸው we need to remind ልናደርጋቸው ነው እና ይሄን ነገር ልናደርጋቸው ነው ወገኖቼ። በጣም እስቲ አንዴ ይቅርታ እንግዲህ አንድ 5 ደቂቃ እኔ ይሄን ነገር ለማውጣት ስለፈለግኩኝ ነው። ላወጣና ላሳያቸው ስለፈለግኩ ነው ጉዳቸውን። እና ቴድሮስ አድሃኖም ህዝብ ላይ ምን እንዳደረገ፣ ህዝብ ላይ ምን አይነት በደል ሰራ፣ ህዝብ ላይ ምን ሰራ፣ ምን አደረገ፣ ይሄ ሰውዬ ምን ፈጀ የሚለውን እንዴት አድርገን ለማስታወስ ፈልጌ ነው። እና አንድ የትዕግስት ሁላችሁም እንትን ሌሎቻችሁ ትዕግስት የሌላችሁ መጠበቅም አትችሉም፣ ትወጣላችሁ።
Hello.
እያያችኋችሁ ነው። ስለዚህ በትዕግስት ጠብቁን። ይሄንን ነው የምላችሁ። እየፈተሽ እንትን እያልኩ ነው። በጣም ብዙ message ነው ያለው። እንግዲህ አንዴ ይቅርታ ልናስታውሳቸው ስለፈለኩ ነው።
Okay, ልንጨርስ ይሄንን ያንን እየፈለኩ ነው።
ውይ Okay። አንዴ እስቲ የሌሎቻችሁ እስከዛ ድረስ ላኩልኝ። እስከዛ ድረስ ሌሎቻችሁ ላኩልኝ።
Okay.
Okay፣ የላከልኝ ሰው አለ? የላከልኝ ሰው አለ? እስቲ አንዴ አንድ ሰው ላኩልኝ መሰለኝ።
Okay፣ ኦንላይን ላይ ነኝ። በኋላ እናውራ። በእናትህ ረጅም ሰዓት ማውራት አልችልም።
እስቲ የላከልኝ ሰው ካለ እስቲ ቶሎ በሉ።
አሳጥረው። Okay.
እስከዛ ድረስ እስቲ
Music in Ethiopia draws on two traditional sources.
Hello. Okay.
ይሄ አይደለም፣ ይሄ አይደለም ወገኖቼ፣ ይሄ አይደለም። እኔ የምፈልገው የአማራ መርፌ የተወጉበትን ነው እየፈለግኩ ያለሁት። Just እኔ ብዙ ተዘጋጅቼ ያለ መግባቴ፣ እሺ okay፣ ይቅርታ አደርጋለሁ፣ ይቅርታ አድርጉልኝ። ተዘጋጅቼ ይሄን ተዘጋጅቼ መግባት ነበረብኝ። አግኝቼዋለሁ። አንደኛው እስቲ መሰለኝ። ውይ እምቢ አለኝ እዚህ ላይ እንግዲህ እዚህ ላይ እምቢ አለኝ።
እኔ አግኝቼዋለሁ። It's okay። ይሄው አግኝቼዋለሁ።
አንዴ አንዴ እንትን አድርግልኝ፣ በ speaker ላይ ስለማደርገው አንዴ forward አድርግልኝ። ቶሎ በል ቶሎ በል።
Okay.
እንግዲህ ይኸውልህ ቴድሮስ አድሃኖም አንተ ሰቅጣጭ፣ አንተ ሊቀ ሴጣን፣ አንተ ማለት ይኸውልህ ከሊቀ ሴጣኑ ደብረ ጽዮን ጋር ነው ያገናኘው። አንተ ደብረ ጽዮን ነህ ለእኔ ማለት።
ህዝቡ ደግሞ አክራሪዎች አይደሉም በማለት እየተከራከረ መሆኑን ሰራተኛው
አንዴ ይኸውልህ ሞኬ አንዴ forward አድርግልኝ አንዴ። ሞኬ አንዴ forward አድርግልኝ እ
እስቲ check አድርገው።
እስቲ check አድርገው፣ አድርጌልሃለሁ።
Okay፣ እስቲ
ከውስጥ ኤው መርጠ መሀል ላይ ነው ያለው መሰለኝ።
እንደዚህ አይደለም። ይሄ እኮ የተወጣ ነገር ነው ወገኖቼ። ይሄማ እንትን ያለ ለብቻ እኮ የወጣ ነገር እኮ ነው።
ድንበር ከተሞች ክልሎች አቅም ሰዓት እስከ ቴሌቪዥን በዜና ዝርዝር አስረድተዋል።
ክልሎች ባስልጣናት ባገኘው መረጃ የጃናሞራ የማይካድራ አዋሳኝ ጨምሮ
Okay, anyway እኛ እንትን ይቅርታ በቃ እዚህ ጋር ይኸውላችሁ ሁሌም እኔ አንዳንዴ እንደውም በጣም የሚገርመኝ ነገር አለ። አንዴ ሞኬ ዝጋው፣ ሞኬ አንዴ ከኋላክ ያለውን ዝጋው። እኔ አንዳንዴ document የማይዝ እኔ እኮ በጣም ብዙ ነገር ስለያዝኩ ነው ወገኖች።
Okay ዘጋው።
ይሄን ነገር እንኳን እዚህ ላይ ተቀምጠህ ይኸውልህ ያንተ እህት እንኳን ቶሎ ብለህ ማድረስ ያልቻልክ እንደዚህ አይነት ናቸው። እንግዲህ መስማት ይሄ ቢራ ጌጥ እየተዝናና ነው የምሰማው። ያንተ የእህቶቻችን መርፌ መወጋት ድምፁን እንኳን መላክ ያልቻልክ ነህ። እንዲህ አይነቶች ናቸው። እንዲህ አይነት ወንድ ነው ያለው እዚህ ላለው እንዲህ አይነት ወንዶች ብቻ ናቸው እዚህ ላላችሁት። ገባችሁ? እንዲህ አይነት ወንዶች ናቸው ያላችሁት። እስካሁን ድረስ እንኳን አንድ የሚልክ ሰው የለም። አንድ ሰው አንድ ስለ እህቱ እንኳን የሚያስብ የለም። ገባ? አንተ ይኸውልህ እስኪ አንተ ቆይ እስኪ ዮናስ እንደው ዮኒ አንተ አማራ ተቆርቋሪ ነኝ ትላለህ። እስኪ የምጠይቀው ጥያቄ እስኪ መልስልኝ። የአማራ ህዝብ መርፌ የተወጋበትን document አለ። እስኪ በአንድ ደቂቃ ውስጥ መላክልኝ። እኔ እንደው ስለፈለግከው መናገር ትችላለህ። እኔ ማንም ሰው አልቃወምም። እኔ የፈለግከው መናገር ትችላለህ። ማንም እኔ ስለ እኔ ማንም ሰው ላይ ጣት ማንሳት ይሄን ነገር ትልክልኛለህ አለ። እኔ ኢትዮጵያዊ ነኝ። ስለ ኢትዮጵያ ነው ማውራው እንጂ እኔ ስለ ዘር አለ ማውራው። እኔ ሰውና ሰው እንዲጋጭ አለ አለ። ይሄ ነገር እውነት ለሚቆረቆርለት ህዝብ ነው ማውራው የምትል ከሆነ እስኪ ላክልኝ። እውነት እኔ ለህዝብ ነው እንትን ብለው እስኪ ላክልኝ፣ በአንድ ደቂቃ ውስጥ ላክልኝ። እስኪ በአንድ ደቂቃ ውስጥ እኔ ለዚህ ህዝብ ነው የምጮኸው ካልክ እውነት አለ። እኔ ሌላ እኮ አይደለም። እኔ እና ይኸውልህ እኔ ከማንም ሰው ጋር እኔ ጣቴን ምናምን ማንም ሰው ለእኔ ስራ busy ነኝ አላችሁ።
አልመጣም እኮ የኢሳት ነው የላክሽልኝ።
ኧረ ተዋቸው በእናትሽ። እንደዚህ አይነት ከንቱ ህዝብ ብቻ ነው ያለው።
ቶሌ ቶሌ ቶሌ
እንዲህ አይነት ለእህቱ እንኳን የማያስብ፣ ለእህቱ እንኳን የእህቱ መወጋት እንኳን የማያስብ፣ የእህቱ የዘር እንዳይቀጥል እንኳን የማያስብ፣ ይሄንን እንኳን document ያልያዘ ህዝብ ነው እንግዲህ እዚህ ላለው።
በምን ማን ነው block ያደረገው? ወደ እኔ የሚመጣው ነው block ያደረገው። Okay ቶሌ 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 አንዴ ቶሌ ስማኝ አንዴ።
በጣም ይገርማል። Anyway
ይኸውልህ የኔን ፌስቡክ already control አድርገውታል፣ ይዘውታል ህወሓቶቹ።
ቆይ
ሰላም ኢትዮጵያ የሚለው ላይ ግባ። ወደ እኔ ለመላክ ብላ አቅቷታል። ሌላ ነገር ነው የሚመጣው እኔ ጋር፣ አንተ ጋር ልካላለች።
ቆይ እስኪ እዚህ ጋር አግኝቻለሁ መሰለኝ።
ሰላም ኢትዮጵያ፣
አንዱ ጋር እንደዛ ወደ ልኮል ይኸውና፣
እንደገና ስምሽ ማን ነው?
ሰላም ኢትዮጵያ የሚል። አዎ
እድሜ ስንት ነው?
thank you። እኔ ሌላ ፌስቡክ ያስፈልገኛል።
ልጅ ነሽ? ልጆች የሉሽም?
ኧረ ወገኛ ኧረ እንደው የለም።
ቆይ
ልጅ ነሽ። መቼ ነው መውለድ ያቆምሽ?
በዚህ ትልቁ speaker ላድርገው። እኔም በትልቁ speaker አድርጌ እመጣባለሁ እንጂ አለቀ።
ለምን ነው ያልወለድሽ?
እንደው ሰፈር መጠው ክትባት ምናምን ብለው አንድ ሲወኩ ከዚያ ወዲያ የለም እንደው ብሎ ብሎ ነው የቀረ።
በደንብ እንዲህ
አንቺ ብቻ ነው የከተቡሽ ወይስ ሰፈሩን ሁሉ ነው?
ኧረ ሰፈሩ ሁሉ ነው።
ከዛ በኋላ ወልደሽ አታውቂም?
እንደው የለም።
አሁን በሰፈሩ ህጻናት የለም ማለት ነው?
ምንም የለም። ምንም ህጻናት የለም እንደው።
ልክ ነህ። ቪዲዮን አውጣው። እሱም ያ ነው።
ቆይ አንዴ እኔ በትልቁ speaker ላድርግ ነው።
ጸበሉ የመጣችሁ እናንተም እንደው ብንወልድ ብላችሁ ነው ማለት ነው? ያንቺም ልጅ የለሽም?
የለኝም።
ምንም እንደው አንድም አልወለድሽም?
አህ
ከተከተብሽ በኋላ በቃ ምንም አልወለድሽም።
በደንብ ይሰማል እኮ ቶሌ።
Okay ቆይ
በጤናሽ ላይ ምን ችግር አመጣ? በጤናሽ ላይ
ያመኛል።
አንቺ ምን ብዙ ነገር ያምሻል እህቴ?
እንደው ተከተፈ ወዲያ እንደው ምንም ጤና አልሰጠኝም። እንደው ምንም ጤና አልሰጠኝም።
ይሰማችኋል?
ዝም ብሎ ያመኛል።
የሚወልዱት አሁን አንዳንድ ህፃናቶች አሉ ይባላሉ። የክትባቱ ቀን የሌሉ ሰዎች ናቸው ወይስ የት ያሉ ናቸው የሚወልዱ? አንድ አሁን በቀበሌው አይቻለሁ የወለደ የት ያሉ ሰዎች ናቸው?
እንደው እንጃ እኛ አካባቢ የተከተበው በሙሉ እንደው የለም፣ የወለደም የለም። እንደው ክትባቱ አልፏቸው እንደሆነ እንጂ።
እና አሁን ጸበሉ ያሽናል ብላችሁ ነው እዚህ የተሰበሰባችሁ?
እኛማ ብለን ነበር።
አሁን ልጅ ቢኖርሽ ትፈልጊያለሽ?
አርጎት ነው እንግዳ ማንም ብዬ ነው የተቀመጥኩት።
ስለዚህ ልጅ አለመኖሩ ነው አሁን ወደ ጸበል እንድትመጡ ያደረጋችሁ። እናቴስ ማን ነው ስሞ? ማን ይባላሉ? የብርጓል ነው የሚባሉ? ልጅ አለዎት? ስንት ነው? አንድ ነው አይደል? ከመከተቡ በፊት የወለዱት ነው? ከተከተቡ በኋላ ምንም የወለዱት ነገር የለም።
ቆይቷል ከታየ እኔ ስለ ቆዩ አይደለም፣ ስለ ዛሬ ትላንትና ለተናገረው መልስ ልመልስ ነው።
ክትባቱ በጤና ችግር አምጥቷል።
ደንባራ ትግሬ ሁላ ቆይቷል ምናምን ትለኛለህ።
አሁን ያን ይሻለ ብሎ ነው ወደዚህ የመጡት።
አዎን።
በደንብ ሞክሩ። አሁን ይበሉ እስኪ በደንብ።
አዎን።
ያንን ክትባቱ ለምን እንዲሻለዎትና ጤናዎት እንዲያገኙ ጸበሉን እየተከታተሉ ነው።
አዎን።
አሁን ጸበል ቢያሽለዎት መውለድ ይፈልጋሉ።
አዎን።
በጣም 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 የሚገርም ነው። ትምህርት ቤት አካባቢስ ልጆች እንዴት ነው የሚመዘገቡት? የለም ማለት ትምህርት ቤት አሁን ህፃናት አይመዘገቡም
የለም እኛ አካባቢ እንኳን እንደው ህፃን የለም፣ እንደው ብዙም የለም።
ብዙም የለም አይደል? አሁን ብርዱ ነው ይሄን የምትለብሱት?
አዎ።
ከተለያየ ቦታ ነው የመጣችሁ እናንተ?
አዎ።
ከተለያየ ቦታ እዚህ ጸበል ያድናል ተብላችሁ በጣም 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 የሚገርም ነው፣ የሚገርም ነው።
መስፍን ሞኬ ወጥቷል፣ ቪዲዮ ወጥቷል።
እንደው ልጅ ቢኖረው እንደው ምን ስለት ያስገባሉ? የተቻለውትን ያክል ያስገባሉ። እንደው በቃ ጠዋትም ማታም የሚለምኑ ልጅ እንዲኖረውት ነው።
አዎን።
መቼም እንግዲህ እግዚአብሔር አይቶ ልጅ እንዲኖረው ያደርጋል። እንደው ያ ክትባት የሚባል ነገር ነው በጣም በጣም በሚገርም ሁኔታ አንከተብም ማለት አትችሉም ነበረ
እንደው በሽታው ከብቶ ስለነበር እንደው የለም ማለት ማንችል ለቤት እየገቡ እንደው ማለት ነበር የወጉ።
እየገቡ ማለት ነው።
አዎ።
በሽታው ሳይገባ ገባ ተብሎ ማለት ነው። የገባ የተባለ ነገር የለም።
እንደው እኛን አላመመንም ነበር። እንደው እየመጡ ግን እንደው ካልተከተባችሁ እያሉ እንደው ድርቅ እያደረጉ ነው በግድ እንደው
በለው። ይሄ ነው እንግዲህ፣ ይሄ ነው እንግዲህ
በግድ ተከተቡ ተብላችሁ ማለት ነው እንጂ በሽታው ላይ ምንም ነገር እንትን የለም ነበር።
እንደው የለም ነበር።
የዶክተር ቴድሮስም ስራ ስማ።
እና በዛን ቀን ያልተከተበ ግን ወልዷል፣
በዛን ቀን ያልተከተበ እንኳ ወልዷል።
በደንብ ወልዷል አይደል?
አዎ።
የክትባቱ ነው ማለት ነው። ስለዚህ ችግሩ
እንደው እንደዚያ ነው እንግዲህ የአንድ ላታችን ይሆን ነበር። የሁሉም ነው እንግዲህ የተከተብነው ሁሉም ነው መውለድ ይፈልጋል፣ ግን የወለደም የለም።
ስለዚህ ይሄ ጸበል እንዲያስተካክለው ነው የምትፈልጉት።
አዎ።
በስመ አብ በስመ አብ በስመ አብ በስመ አብ። አሁን ከጸበሉ ከመጣችሁ ምን ያህል ጊዜ ሆናችሁ?
እንደው የት እንደ እንትናችን ነው አመትም 2 አመት።
ከዚህ ማለት ነው ከጸበሉ።
አዎ። አዎ።
አሁን እህቴ እዛ ጋር ያለችው በጣም ታማለች፣ ብዙ ጊዜ ቆይታለች አይደል?
አዎ።
እና እንደው ይሻላታል አይደል?
አዎ ከዚህ ከመጣ።
አሁን ይሄንን ቤቱን በጋራ ነው የተቀበላችሁት?
አዎ በጋራ ነው የተቀበለው።
አንድ ላይ ማለት ነው። ኪራይ አትከፍሉም።
የለም።
ጸበል ትላላችሁ። ከዛ ሁላችሁም ልጅ ማለት ነው። አሁን እዛ ጋርም በጣም በሚገርም ሁኔታ ማለት ነው እያየሁኝ እኮ ነው። አሁን ሁላችሁም እንዲያውም ተኮርትማችሁ ያላችሁት በቃ የልጅ ናፍቆት መሆኑ ነው። አይ እህቴስ ማነው ስምሽ? ትርንጎ ነው የምትባይ? እድሜሽ ስንት ነው?
20።
20 ነው። ልጅ አለሽ የለሽም?
የለኝም።
የለሽም ልጅ?
የለኝም። የለኝም።
ያልወለድሽበት ምክንያት ምን ነው?
ተከትቤ።
ምንድን ነው የተከተብሽው?
ኧረ እንጃ እኔ ዝም ብሎ ተከተቡ።
በሽታ ገብቷል ነው ተብለሽ?
ኧረ እኔ አላወቅኩትም፣ ስለላመመኝ አላወቅኩትም። በሽታ ይግባኝ እንጂ ዝም ብሎ ከተቡኝ ቀረ።
ከዛ በኋላ ምንም የወለድሽው ነገር የለሽም።
የለም።
መውለድ ትፈልጊያለሽ?
አዎ። አዎ።
መልካም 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 መልካም። ስለዚህ እንግዲህ እዚህ ጸበሉ የመጣሽው እንድትወለድ ነው
አዎ።
Okay እስቲ አሁን ወደ ትግሬዎች ልመለስ።
እንዲኖርሽ ማለት ነው። ስለዚህ
እንግዲህ እስቲ ሊቀ ሰይጣኑ ደብረ ጽዮንን ዶክተር ደብረ ጽዮንን ያልደገፈው ምናምን አልኩ አንተን ነው እንግዲህ አሁን ይሄንን የዛሬ አመት ምናምን ያነሳውበት ምክንያት አሁን ልብ ብለህ ስማ። ሞኬ በዛ ግባ፣ ሞኬ በዛ ግባ፣ አንዴ ሞኬ ግባ፣ ያው በዛ ጋር ግባ፣ ሞኬ ቪዲዮ ላይ ግባ፣ ሞኬ ከእንደገና invite አድርገኝ ቪዲዮ ላይ ሞኬ በቪዲዮ ላይ invite አድርገኝ፣ አይታይም። ይሄን ነው የምልህ ሞኬ። እሺ እሺ፣ ይሄን ነው የምላችሁ። ይኸውልህ ደብረ ጽዮንን ያልደገፈ እያልክ የተናገርከውን እስቲ ቃል በቃል እንስማ። ከዛ በኋላ ማለት ነው ከዛ በኋላ ደብረ ጽዮን ያደረገው ነገር ቪዲዮ ላይ ያረ የኢትዮጵያ ጤና ሚኒስቴር ያለ ይሄንን ታሪክ የፈጸመ በአማራው ላይ ይሄ መርፌ እንዲወጋ ያስደረገ ያለምንም በሽታ ይሄን ነገር ያስደረገ ይሄን ነገር ካልደገፋችሁ፣ እነሱን ካልመረጣችሁ ኤርትራያኖች፣ አፍሪካኖች ሁሉ መርጠውታል፣ ኢትዮጵያኖች ግን አልመረጡትም። ከነዚህ ኢትዮጵያኖች ጋር እንዴት እንኖራለን ያልኩ ትላንትና። ዛሬ ይሄንን ቪዲዮ ላሰማ የፈለኩት ምስጢሩ ይኸው ነው። ስለዚህ አሁን ወደ እንትኑ ወደ ቪዲዮ ልግባል እስቲ ወደ ቪዲዮ ልግባልህና ከዛ በኋላ ከቪዲዮ በኋላ መልስ እሰጥሃለሁ በደንብ አድርጌ። አሁን ትግረኛ ወደ ኦሮምኛ ነው የምንሄደው። እስቲ ሰቅጣጩ ትግሬ፣ ሰቅጣጩ ትግሬ፣ እስቲ ሰቅጣጩ።
ርብርብ ኣካይዱ። ብድሕሪ እዚ ከመይ ነበረ? ካብ ኣንደበት
ይቅርታ፣ እስቲ ሰቅጣጩ ደብረ ጽዮን እንስማ።
ተጋሩ ዘሳለጥዎ
ህዝቢ ኢትዮጵያ ባይዘወይ ጭዋ እዩ።
ይቅርታ።
እዚ ብከምቲ ኣምባሳደር ዝገለፅዎ ናይ ሰናይ
ይቅርታ፣ 14ኛ 14ኛ ከ35ኛ ደቂቃ ላይ 14ኛ ከ30፣ ይቅርታ፣ እንዴ ደቂቃው ለብቻው እያወጣው ነው። ከ40ኛ ደቂቃ ላይ ነው።
ፀቢብነት ዘለዎም
ከዚህ ቀጥሎ ነው። አሁን ልብ ብላችሁ
ወይ ከዓ ተወሰኑ የለውን ማለት ኣለዉ መሊኦም።
ምን እንደሚል እንዴት እንደሚሰቀጥጥ ለጆሮ ይሰቀጥጣል።
ዘሎ ብዙሕ ኢኮኖሚያዊ ሽግር ድዩ ማሕበራዊ ሽግር ድዩ፣ እቲ መንእሰይ ምስ ዘለዎ ሽግር ብቐሊሉ ኣለዓዒሎም ታርጌት ገይሮም ኣብ ልዕሊ ህዝቢ ትግራይ ኣዝሚቶም ኣቋራጭ ስልጣን ዝደልዩ ሰባት ብዙሓት ኣለዉ።
ከዚህ ቀጥሎ
ናይ ደገን ናይ ውሽጥን ማለት እዩ። ኢቭን ኣብቲ ኢህወደግ ዝበሃል ኣብ ባዕሉ ኣብ ባዕሉ ናይ ውሽጢ
አሁን አሁን ጠብቁት እንግዲህ አሁን ሊቀ ሰይጣኑ መጥቷል። ደብረ ጽዮን፣ ትንሹ ደብረ ጽዮን ይመጣል።
ሞቢላይዝ ዝገብርዎ ኣብቲ ባዕሉ ኣብ ኢህወደግ ዝበሃል ስርዓት ዘለዉ ሰባት እዮም ባዕሎም ዘንቀሳቀስዎ ዘለዉ እዚ ጉዳይ እዚ።
አሁን ከዚህ በኋላ
እዚ ጉዳይ እዚ ስለዚ ሱር ዝሰደደ ጉዳይ ስለ ዝኾነ ህወሓት ከም ህወሓት ተኪራ ክትሪኦ ዝግባእ ጉዳይ እዩ።
ዶክተር ቴድሮስ ንዓለም ጤና ድርጅት ክወዳደር እንከሎ
ይኸውልህ ስማት፣ ሰይጣኑን ስሙት።
ትግሬ ወያኔ ከብል የብሉን ኢሎም ክሳዕ ጀኔቭ ከይዶም ምባሎም ኣነ ብጣዕሚ ሓዚነ ሽዑ። ግብፅን ከይተረፈት ኣዛ ኣፍሪካውያን ከም ኣፍሪካዊ ደጊፋቶ እያ። ኤርትራ እውን ደጊፋቶ እያ ንቴድሮስ ኣብ ዳሕራይ ዳሕራይ ከም ዘለካ ካሊእ ኮይኑ ማለት እዩ። ግን እዚኦም ሰባት እዚኦም ከም ኢትዮጵያዊ ከይኮነስ ከም ኣፍሪቃ እውን ክሓስቡ ዘይክእሉ ስልጣን ጥራሕ ጥሜቶም ህዝቢ እዮም። ምስዚኦም ከመይ ኢልካ እዩ ዝንበር እዩ ትሕቶ ክኸውን ዘለዎ። ንሕና ኩሉ ግዜ እናተወቃዕና እናደመለና ክንነብር እዩ። ኦኬ፣ ኢትዮጵያ ኢትዮጵያ ንብል፣ የስ፣ ኢትዮጵያውያንና ኣቦታትና ቅድሚ ኣቦታትና ዝነበሩ ብዘፅንሕዋ እያ ኣብዚ ሕዚ ዘላ እምበር ኣይምሃለወትን ነይራ ኢትዮጵያ። ዋላ ብጣልያን ድዩ ዋላ ብኮሎናይዝ ተገዚእና ኣይምሃለናን ነርና፣ ዘርእና ምተበታተነ ነይሩ። ግን እዚ እውን ኣይተረኣዮምን። እሶም ዝረኣዮም ዘሎ ንሕና ክንመውት እሳቶም ስልጣን ክሕዙ፣ ንሕና ክንሰርሕ እሳቶም ኮፍ ኢሎም ኣብ ወንበር ክበልዑ እዩ። ክሳዕ መዓስ? ማዕረ እዩ። ማዕረ እንድሕር ዳኣ ኢትዮጵያውነትና ክኽበር ኮይኑ ክኽበር ኣሎ፣ ዘይኽበር ተኮይኑ ከዓ ካሊእ ፕላን ክንሕዝ ኣለና እምበር ክሳዕ መዓስ እናነባዕና ክንነብር ኢና? ክሳዕ መዓስ ኢትዮጵያ ከይትብተን ኢትዮጵያ ኢትዮጵያ እናበልና ክሳዕ መዓስ ክንነብር ኢና?
ሕዚ ቀንዲ ፀላእትና ግን ተጋሩ ከም
አሁን እንግዲህ አሁን ለዚህ ነው እንግዲህ አሁን የአሁኑ ቪዲዮ በቪዲዮ ካንተ ከመናገር በፊት ዶክተር ቴዎድሮስ አድሃኖም በአማራ ህዝብ ላይ የተናገረው ትላንትና አንተ የተናገርከውን ቃል በቃል ወደ አማርኛ እንተርጉምልህ። ቴዎድሮስ አድሃኖም ይላል። ቴዎድሮስ አድሃኖም ለዓለም ጤና ሲወዳደር ግብጽ ሲደግፍ ይላል። ግብጽ ሲደግፍ፣ ኤርትራ ሲደግፍ፣ አፍሪካኖች ሲደግፉ፣ ኢትዮጵያኖች አልደገፉም። እንዴት አድርገን ነው ከነዚህ ጋር የምንኖረው? ከነዚህ ጋር እንዴት አድርገን ነው የምንኖረው? ኢትዮጵያ ህዝብ ያልደገፈው፣ የኢትዮጵያ ህዝብ ያልደገፈው የኢትዮጵያ ጤና ይኸውልህ፣ የኢትዮጵያ ህዝብ ያልደገፈው መልስ ደግሞ የምንሰጥህ ማለት ነው። የኢትዮጵያ ህዝብ ያልደገፈው ማለት የኢትዮጵያ ጤና ጥበቃ ሚኒስቴር ሆኖ አንደኛ የአማራን ህዝብ ወጣት ማለት ወጣት ሴቶች እንዳይወልዱ ማለት ነው። እንዳይወልዱ ያሳይቻሉ በቪዲዮ እንዳይወልዱ ከራሳቸው ፍላጎት ውጪ አታሎ መርፌ ያስወጋ ሴጣን ነው። ሁለተኛ በሶማሌና በኦሮሞ ህዝብ መካከል ኮሌራ ተነስቶ ማለት ህዝብ ማለት ነው በሚያልቅበት ጊዜ ማለት ኮሌራ የለም፣ ኮሌራ አልተነሳም ብሎ ከውጪ አገር ማለት ከውጪ ከ WHO ከ UN ምናምን መድኃኒት እንዲገባ መድኃኒት እንዳይገባ ይሄንን ያደረገው በምንድን ነው?
እራሱ የሸቀጣ ሸቀጦች፣ ምግቦች፣ እህሎች ውጪ ላይ ሲወጡ ኮሌራ ያለበት ሀገሮች ማንኛውንም ሸቀጣ ሸቀጥ ውጪ ላይ መላክ አችልም ይላል። ኤክስፖርት ማድረግ አችልም ይላል። ያንን ኤክስፖርት ለህዝቡ እየተገደለ ለራሳቸው ለውጭ ዶላር ኤክስፖርት ለማግኘት ብሎ ኮሌራ የለም ብሎ መድኃኒት እንዳይገባ ያደርጉና የአማራና እንትን የሶማሌና የኦሮሞ ህዝብ በኮሌራ እንዲያልቅ ያስደረገ ሰው ነው። ለዶላር ለውጭ ዶላር ብሎ ይሄን ነገር ያደረገው ጥራጥሬ ሁሉም ምግብ ወደ ውጭ መውጣት አይችልም ይላል ኮሌራ ያለበት ሀገር። ስለዚህ ኦሮሞና ሶማሌ ያለ እንዲያልቅ ያደረገ ይሄ ጤና የኢትዮጵያ ጤና ሚኒስቴር በነበረበት ሰዓት ይሄን ነገር አደረገ። ታዲያ እኛ ኢትዮጵያኖች ኢትዮጵያን ያስገደለ ያስፈጀ ኢትዮጵያኖች ላይ ሞት ፍርድ የበረደ እንዴት አድርገን ነው እኛ የምንደግፈው? እንዴት አድርገን ነው የምንደግፈው? ንገረኛ። ይኸው በቪዲዮ ጭምር አሳይቻለሁ። ንገረኛ። እናንተ ሴጣኖች፣ የአሪዮሶች፣ አሪዮስ አሪዮስ እየሰማኝ ከአሪዮስም እንዳንተ አይነት አሪዮስ ነው። እንግዲህ አንተን ነው አሁን ከአንተ ጋር ነው እኛ ኢትዮጵያ ነው የምንልህ። እና እኮ ለዛ እኮ ነው እናንተ አሪዮስ የምንላችሁ። አሪዮስ እባቦች፣ እባብ ለነገሩ እባብ እባብ ነው። ገባ? እባብ እባብነቱን ያውቀዋል። ለዛ ነው እናንተ ጋር አብሮ መተኛት እባብን አቅፎ መተኛት ነው የምለው። እናንተ ጋር እባብ ለመደ ብለው ኪስ ውስጥ መግባት እንትን ማስገባት የማይቻለው ለዛ ነው የምንላችሁ። የማያውቅሽ ታጠኝ። አንዳንዴ ተናገርኩ ብለሽ አፍህን ሳያወጣ ቁጥር እኛ ምን አይነት አተረጓጎም ተርጉመንበት እንደምንመጣበት ታውቅ። ዛሬ እኮ እናንተ እያንዳንድ ከትግራይ ውስጥ ማለት ነው የትግራይ ገዢ የሆነው በምን አይነት ሂሳብ ነው አንተ ስደተኛ ሆነህ የምትቀመጠው? ንገረኝ እስቲ። በደርግ ጊዜ ነው መጣ እንዳትባል፣ ያንተ ደርግ ጊዜ መጣ አይደለም። ፊትህ ልጅነት አለበት፣ ወጣትነት አለበት። ዛሬ እኮ አንተ ስልጣን ላይ ሆነህ በየትኛው ነው asylum seeker የሰጠው? ንገረኝ ካልክማ፣ ንገረኝ ካልክማ፣ እንጠያየቅ ከተባልክማ ወንድ የለም እንጂ ኢትዮጵያዊ ወንድ የለም። ኢትዮጵያዊ ወንድ የሆነ ጠበቃ የለም። ኢትዮጵያማ ምሁሮች አሉ። ብርድ ልብስ ውስጥ የተሸፋፈነ ምሁር ሆኖ የተሸፋፈነ ጠበቃ ሆኖ ብርድ ልብስ ውስጥ የተሸፋፈነ እንዲህ አይነት ወንድ ነው ያለው። ስንት የተማረ እኮ አለ። እንደናንተ አይነቱ ለፍርድ ማቅረብን የሚቻልበት ጊዜ ነበር። በኤርትራ ስም ከየት ወረቀት ወስደ አንተ በኤርትራ case የወሰድከው asylum seeker ጠይቆ አንተ በኤርትራ እኮ ነው ጠይቆ። እናንተ ናችሁ እኮ የምትገዙ። እናንተ ሴጣኖች፣ እርኩሶች፣ እርኩስ እርኩስ ታውቃለህ። ኢትዮጵያዊነት ስሜት የሌለ ሴጣን 666 አውሬ የአውሬ ልጅ እናንተ የተረገማችሁ እናንተ ናችሁ። እንግዲህ ዛሬ ይሄ ሁላ ህዝብ ፈጅቶ ለምን ቴዎድሮስ አድሃኖም አልመረጠም ትላለህ? ይሄንን ነው የምትለን። እስቲ ወደ ማርክ ሞኬን እስቲ አንዴ ይቅርታ ሞኬን ላስገባው። እስቲ ሞኬ ቪዲዮ ተቀበል። እስቲ ወደ 14ኛ ደቂቃ ላይ ገብተናል። እንደው እስቲ ሞኬ እዚህ ላይ የምትለው ነገር አለ? የምትለው ነገር ካለ እዚህ ላይ ቁጭ አድርግለት ነው ወደ ሌላ እንገባለን።
አዎ በደንብ ምን አለ ይሄ ሰውዬ ደንበኛ ካድራቸው ነው። ይሄ ሆነ ብሎ የመጣ ነው። እዩት እዚህ ጋር የግብጽ ምን አረጋት? ዶክተር አናዶ እስቲ ንገሩኝ። ቴድሮስ ግብጽ ምን አደረጋት? ቴድሮስ ኤርትራ ምን አደረገው? ቴድሮስ አፍሪካኖች ምን አደረገ? የበደለው ኢትዮጵያን ነው። ስለዚህ ኢትዮጵያ ነች መናገር የምትችለው። እነሱንም ያሽቃብጥላቸዋል አብሮ። የበደለው የኢትዮጵያን ሕዝብ ነው። የኢትዮጵያ ሕዝብ ከጎኑ አይቆምም። አጭር መልስ። እና ይሄ እንደ ትልቅ ነገር አታርግ። የኢትዮጵያ ሕዝብ ከትግራይ ሕዝብ ጋር ሊኖር ይችላል። ከካድሬ ከአንተ አይነት ካድሬ ጋር ግን አይኖርም። ይሄን ወቀው እና ያልከው ነገር ይኸው sense የማይሰጥ ነገር እና ትንሽ ቆም እያላችሁ ስታወሩ ካድሬም ብትሆኑም አሁን እናንተ የትግራይን ህዝብ አትወክሉም፣ ግን ካድሬም ብትሆን ምን እባላለሁ ማለት አለ። ምንድን ነው የምባለው? ትግረኛ ሰው አይሰማም ብለህ አታስብ። በጣም ብዙ ሰው ይሰማል፣ መናገር ያቅተዋል እንጂ። ስለዚህ አንተ ያልከው ነገር የትም የማያደርስህ example እንኳን የማይሆን ቴዎድሮስን ስላልደገፉ ኢትዮጵያን በትነን እኛ ለብቻችን እንሄዳለን። ሞክረው፣ we waiting for you፣ ሞክረው። በክት ደግሞ አንተ ቴዎድሮስ ትግራይን በሙሉ ይወክላል? አይወክልም። እና ቴዎድሮስን ያልወከለ ኢትዮጵያዊ እኛ ከኢትዮጵያ ጋር አንኖርም because ቴዎድሮስን ስላልደገፉ እንዴት ነው ከነዚህ ጋር የምንኖረው? ኧረ ከመለስ ጋር ሆኖ ስንት ሰው ነው ያስጨፈጨፈው የሰውዬ? ቶ ይሄንን አይደለም እኛ እናውራ ብንል እሱና መለስ አንድ ላይ ሆነው ያደረጉት በጣም ብዙ ታሪክ አለ። Time የለም እዚህ ላይ ለመለፍለፍ። ሂድና ወደኋላ አንብበው። አንዱ ማዕከላዊ ኮሚቴ የነበረ ሰው ነው። ማዕከላዊ ኮሚቴ ህዝብን የሚያስፈጅ 97 ላይ ሰውን ያስገደለ ነው አብሮ። ምንድን ነው የምታወራው?
እና ይሄን ሰውዬ ነው ለምን አልደገፉም የምትለው እና sense አይሰጥም። እሱን ስላልደገፈ የትግራይን ህዝብ አይደግፍም። No, no, no፣ አንተ ራስህ ትግራይን አትወክልም። ይሄን ነው የምለው። ቀጥል፣ ሌላው ላይ እንግባ።
እዚሁ ላይ ማለት ነው። እዚህ ላይ እኮ ምንድን ነው አንድ ነገር የተናገራለ። ኢትዮጵያ ኢትዮጵያ እኛ ያለ ምን ይላል መሰለኝ፣ ኢትዮጵያ ኢትዮጵያ እንላለን፣ ኢትዮጵያ እንዳትበተን ይላል። ኢትዮጵያ እንዳትበተን እነሱ ማለት ነው ኢትዮጵያዊነታችን ካልተቀበሉ እኛ ሌላ ፕላን ማዘጋጀት አለብን ይላል። ይሄን እኮ ይሄን ይላል እኮ የሰው። እስቲ እዚህ ጋር 15ኛ እንትን ማለት ነው፣ 15ኛ ከ20 ደቂቃ ላይ ማለት ነው። እስቲ ከ15ኛ ደቂቃ ላይ፣ ይቅርታ፣ እዚህ ጋር ወደኋላ ልመልሰውና 15ኛ ደቂቃ ላይ ከ20 ደቂቃ ላይ እስቲ
ነቦታትና ዝነበሩ ዘጽንሕዋ እያ ኣብዚ ሕዚ ዘላ።
እዚህ ጋር እኮ ኢትዮጵያ ኢትዮጵያ
እምበር ኣይምሃለወትን ነይራ ኢትዮጵያ። ዋላ ብጣልያን ድዩ ዋላ ብኮሎናይዝ ተገዚእና ኣይምሃለናን ነርና፣ ዘርእና ምተበታተነ ነይሩ። ግን እዚ እውን ኣይተረኣዮምን። እሶም ዝረኣዮም ዘሎ ንሕና ክንመውት እሳቶም ስልጣን ክሕዙ፣ ንሕና ክንሰርሕ እሳቶም ኮፍ ኢሎም ኣብ ወንበር ክበልዑ እዩ። ክሳዕ መዓስ? ማዕረ እዩ። ማዕረ እንድሕር ደኣ ኢትዮጵያውነትና ክኽበር ኮይኑ ክኽበር ኣሎ፣ ዘይኽበር ተኮይኑ ከዓ ካሊእ ፕላን ክንሕዝ ኣለና እምበር ክሳዕ መዓስ እናነባዕና ክንነብር ኢና? ክሳዕ መዓስ ኢትዮጵያ ከይትብተን ኢትዮጵያ ኢትዮጵያ እናበልና ክሳዕ መዓስ ክንነብር ኢና?
ሕዚ ቀንዲ ፀላእትና ግን ተጋሩ ከም ተጋሩ ክትጠፍኡ ኣለኩም ዝብሉ ፀላእቲ እኒአውልና። ናይ ህዝባዊ ወያነ ሓርነት መንግስቲ እንዳበሉ ን20 ገለ ዓመት ለፍሊፎም እዮም። ነቲ ናይ ኢህኣዴግ መንግስቲ እውን ከም ህልውንኡ ክሒዶም። እዚኣ ዝደልይዋ ነበሩ ንምንታይ? ንትግራዋይ ነፂልካ ንምቅጥቃጥ ዝጥቀሙላ ዝነበሩ ታክቲክ እያ። ድሕሪ ክንደይ ዓመት ሕዚ ዝገልፅዎ ናይ ሰናይ ምምሕዳር ካልኦት ሰብ እውን ኣቴንሽን ክቦም ጀሚሩ።
በቃ ልመልስለት ቶሌ። እኔ ልመልስ።
እዚ ፀገም
ቆይ አንዴ እዚህ ጋር ላስረዳቸው። እዚህ ጋር በትግርኛም በአማርኛ ቶሎ ልደንብለች። ኢትዮጵያ ኢትዮጵያ እንላለን። ኢትዮጵያ እንዳትበተን እንግዲህ ኢትዮጵያ ኢትዮጵያ እንላለን። እነሱ ደግሞ ኢትዮጵያዊነት ካልተቀበሉ ማለት ኢትዮጵያዊነት የኛን ኢትዮጵያዊነት ይላል። የኛን ኢትዮጵያዊነት እነሱ ካልተቀበሉ እኛ ሌላ ፕላን ምንት ማለት አለብን። ሌላ ፕላን መዘጋጀት አለብን። እንግዲህ ምንድን ነው የሚለው? ኢትዮጵያ ኢትዮጵያ እንላለን። ኢትዮጵያ እንዳትበተን ማለት ኢትዮጵያ እንዳትበተን እኛ ኢትዮጵያ ኢትዮጵያ እንላለን። ኢትዮጵያ እንዳትበተን እሺ እባክህ፣ እነሱ ኢትዮጵያዊነታችን ካልተቀበሉ እኛ ሌላ ፕላን ማዘጋጀት አለብን። እንግዲህ በሚገባ ከሆነ ይግባህ። ምንድን ነው የሚለው መሰለት ይሄ ልጅ እንግዲህ እዚህ ለምን የሚለው እኛ ትግሬዎች እድሜ ልክ ማለት እድሜ ልክ እንደ ባሪያ የማንገዛ ከሆነ፣ እድሜ ልክ እንደ ባሪያ የማንገዛ ከሆነ እኛ ትግሬዎች ኢትዮጵያውያንን እድሜ ልክ እንደ ባሪያ የማንገዛ ከሆነ በታትነናችሁ እንገነጠላለን። እናንተም በታትነን እኛ እንገነጠላለን ነው እያልክ ያለከው ማለት ነው። እንግዲህ ያለኸው ይሄን ነው፣ ሌላ ነገር አይደለም። እኛ በውስጥ ወይራ ትርጉም አተረጓጓም ትርጉም አድርግ ነው የምንሰጠው። ምክንያቱም ለአንተ የተሰጠ የአስመላሽ ወልደስላሴ ጽሁፍ የህግ ቃላት ነው የሰጠ። ስለዚህ እኛ ደግሞ አስመላሽ ወልደስላሴን እስክሪብቶ አስይዞ ያስተማረው ሰውዬ እኔ መካከል አለ፣ እኔ በስተጀርባ ላይ ኮዱ አለ። ስለዚህ እዚሁ ላይ ተርጉሞ ይኸው ልቁጭ አድርጎላል። ገብቶሃል? እስቲ እዚህ ጋር አንተ ቀጥልበት፣ እስቲ ቀጥል ቀጥል። ኧረ comment አታንብብ፣ comment አይነበብም። ሞኬ እባክህ ይቅርታ።
አይ ጥሩ ነው አንዳንዴ ማንበብ።
እንዳታነብ አይደለም።
Okay። እና ይሄ ሰውዬ ያለው እንግዲህ እኔ በጣም ግራ የገባኝ ነገር ህወሓት ሲመጣ ኢትዮጵያ ተበትና ነው እንዲያገኛት? እኔ እኮ ኢትዮጵያ ኢትዮጵያ እያለን ኢትዮጵያ እንዳትበተን እኛ እንጮሃለን፣ ግን እነሱ በኢትዮጵያዊነት አልተቀበሉንም። ስለዚህ ሌላ ፕላን እናውጣ። ስማ፣ ፕላን የወረደ የታወቀ ነው። የትግራይ ህዝብ ራሱ የማይቀበል ፕላን ማለት ነው። ህወሓት ብቻ የህወሓት ፕላን ነው። እና እዚህ ጋር አውጥተህ ማውራት ጥሩ ነው ለእኛ መነጋገሪያ። አንድ ነገር ልንገር። አንደኛ ኢትዮጵያ ተበትና አላገኛትም። ኢትዮጵያ አንድ ሆና ነው ያገኛት። አንተ ነህ ልትበትናት የሞከርከው እንጂ አንተ አይደለም ከብተና እያቆምካት ያለው። ለመበተን የማታረጉት ጥረት የለም፣ አይሆንላችሁ። እና ኢትዮጵያ ኢትዮጵያ ብለህም አታውቅም። ኢትዮጵያ ኢትዮጵያ የሚል ሌላ አለ፣ ንጹህ ትግራይ። አንተ ግን ካድሬው አንድ ቀንም የኢትዮጵያ ታሪክ እንዲነበብ እንኳን የማትፈልግ ነህ። እና አንተ ነህ እንግዲህ እዚህ ጋር ኢትዮጵያ ኢትዮጵያ እንላለን፣ ሌላ ፕላን እንፈልግ
ምሕዳር ካልኦት
መሳደብ አልፈልግም። እና
ጀሚሩ።
መቼም መቼም ኢትዮጵያ ኢትዮጵያ ብለህ አታውቅም።
የውሸት ኢትዮጵያ እዚህ ጋር እንደ ማሳከኪያ አድርገህ አታምጣ። ሁሉም ያውቀዋል። አንተ ለመበተን ነው ከመጀመሪያውም በዘር በቋንቋ የከፈልከው ለመበተን ነው። እና ይሄ ለአንተ አይሰራም፣ አይሰራልም። ኢትዮጵያን አትበትንም። እኔ ልንገርህ፣ ዛሬ ህወሓት ለቆ ቢወጣ አሁንም እኮ እያስተዳደራት አይደለም። ህዝቡ እኮ በራሱ ነው እኮ የሚኖረው እንዴ። አሁንም እኮ እያስተዳደርክ አይደለም። ምንድነው አንተ እኛ ብንወጣ ትበተናለች። ውጣና ሞክረው። ከጉድጓድ እያወጣን ነው አርህ የምናበላ። እኔ ልንገርህ ይሄንን ምድረ ውሻ። ቀጥል። Sorry.
Okay፣ 17ኛ ደቂቃ ላይ ደግሞ የሚለው እንግዲህ አሁን አንተ የኦሮሞ ልጅ ደግሞ ልብ ብለህ ስማ። የምኒልክ ላይ ያላቸውን ጥላቻ እንዴት አድርጎ ወደ ኦሮሞ ላይ እንዴት እንዳመጡት እዚህ ጋር ልብ ብለህ ስማ ወገኖቼ። አንዳንዴ እነዚህ ሰዎች እኔ ቁጭ አድርጌ ከኪሳቸው ውስጥ አውልቄ ባለፈው የአኖሌ ሐውልት ነቅለን ወደ ወሎ የወሰድኩት አኖሌ ሐውልት ወድጄ እንዳልመስልህ እራሳቸው ከአንደበታቸው ስማ ምን አይነት ጥላቻ እንዳላቸው። እራሳቸው ጥላቻውን ወደ ራሳችን አዙሮ ዛሬ አማራና ኦሮሞ አንድ ላይ እንዳይቆም ያደረጉበት ምስጢር እራሳቸው ያወሩታል። ምኒልክ ላይ ከምኒልክ ጀምሮ ከፋፍሎ ምን ብሎ ያሉትን እራሳቸው ያወሩታል፣ ቁጭ ያደርጉታል። ማስረጃ ሰጡን ደግሞ ማስረጃቸውን እናቀርባለን ማለት ነው። እስኪ አንተ ኪዳኔ የምትባለው እስኪ አንተ በኋላ ትደውላለህ። እሺ ታርግ።
መፂኡ ሕዚ ዝብል ተዝሓዝዋ ፕላን እዮም ዘቕፅልዋ ዘለዉ። ካብ በዓል ምኒልክ ጀሚሩ ዝኸደ እዩ። ሓደ እቲ ትግራዋይ ዝብል ኣብ ክልተ ተኸፊልካ ምርኣይ ተገይሩ። ብቐፃልነት እንታይ ተገይሩ? ህወሓት ተትሒዙ ዘይተሓዝ ህዝቢ ህወሓት ፈንቂሉ ምስ መፆም እንታይ ገይሮም? መጀመርታ ትግራይ ክሓልፈላ እዩ ብዝብል ህዝቢ ትግራይ ትግራይ ይሓልፈላ ኣሎ ይሓልፈላ ኢሎም ኣዋጅ ጀሚሮም፣ ፕሮፓጋንዳ ተጀሚሩ። ትግራይ ግን ሓንቲ ጠብ ዝበላ ነገር ኣይነበረን እዩ። ትጥሕል ጀሚራ ኢሎማ። ኣንታ ሎምስ ክነውፃ ባዕልና ዝጥሕላ ነገር ኣይነበረን፣ ፈፂሙ ይነበራል እዩ። ህዝቢ ብዙሓት ከማን ኣይወሰኽን፣ ጎዲሉ እዩ፣ ተሰዊኡ ተሰዊኡ ሬሳ ስውእ የጥሕላ እንተልዩ ካልእ ጉዳይ እዩ። ሬሳ ስውእና ግን ከጥሕላ ኸውን እዩ ታሕቲ 100,000 ተሰዊኡ እዩ። ሕዚ እንታይ እዮም ገይሮም? ህዝቢ ትግራይ ይሓልፈሎም ሓልፈሉ ሓልፈሎም ኣፅምም ኣቢሎሞም። ህወሓት ዝገበሮ ቃልሲ ናይ ኣክሱም ታሪክና መሊስና ከም ዘመስክር ገይሩ ህወሓት። ታሪክ ህወሓት ኣይድገምን እዩ። ከም ታሪክ ሓወት ህወሓት ዝተዓወተ ተቃለሰ ኣብ ዓለም የለን እዩ። ብትኽክል ክንሪኦ እዚ ክንኮርዓሉ ይግባና፣ ክንሸራረፎ የብልና። ዘረዳና ናይ ህወሓት ሽግር ግን እንታይ እዩ? ሓደ ነገር ቀፃላይ ክኸውን ዝኽእል ቀፃላይ ስራሕ ምስ ዘለዎ ጥራሕ እዩ።
ኩላህና ኣድሬስ ዘይገበርናዮ ኣብ ዝሓለፉ ሰለስተ
ቆይ ቆይ፣ አንተ እመጣልሃለሁ። አንተም ራስህ ሴጣን ነህ። ቆይ ቆይ፣ የአሁኑን ልጅ ቆጭ ላድርግላችሁ። እንግዲህ እዚህ ጋር ምንድን ነው የሚለው መሰላችሁ ወገኖቼ፣ ልብ ብላችሁ ስሙ። ሌሎቻችሁ ከምኒልክ ጊዜ ጀምሮ ይላል፣ የአሁኑ ላይ ማለት ነው። ከ17ኛ ደቂቃ ላይ ነው የሚጀምረው። እዛ ላይ ደቂቃውን ምን ትላለች? ከምኒልክ ጊዜ ጀምሮ በትግረኛ የሚለው ከምኒልክ ጊዜ ጀምሮ በስትራቴጂ ይዘው የትግሬን ህዝብ፣ የትግራይን ህዝብ ማለት ነው ከፋፍሎ ሲገዙ ህወሓት ፈንቅሎ ወጣ ይላል። ህወሓት ፈንቅሎ ወጣና መጣባቸው ይላል። የአክሱምን ይላል የአክሱምን ታሪክ ደገመ። ህወሓት የአክሱምን ታሪክ ደገመ። ስለዚህ ህወሓት የጀመረውን መንገድ መቀጠል አለበት ነው የሚለው። እንግዲህ እዚህ ጋር ነው እንግዲህ ጨዋታው መቀጠል አለበት ነው። እንግዲህ እዚህ ጋር ምንድን ነው የኦሮሞ ልጅ፣ አንተ የኦሮሞ ልጅ ልብ ብለህ ስማ፣ የምኒልክ ጥላቻ ያላቸውን አንተ ላይ ማለት ነው አንተ ላይ ተጥሎ ዛሬ አማራና ኦሮሞ አንድ ላይ እንዳይቆም የተደረገው ይሄ ነው ምስጢሩ ዋናው ማለት ነው። እንግዲህ እዚህ ለምን ማለት ነው እዚህ ጋር አንድ ነገር ማወቅ አለባችሁ። እዚህ ጋር አንድ ነገር እዚህ ለዚህ ልጅ መልስ መስጠት ያለበት ነገር ምንድን ነው የሚለው መሰለህ፣ ህወሓት ይላል ህወሓት የጀመረውን መንገድ መቀጠል አለበት የሚለው እዚህ ላይ የህወሓት የኢትዮጵያን ህዝብ መግደል፣ መጨፍጨፍ፣ ደም ማፍሰስ አለበት ነው። መቀጠል አለበት፣ መግደል አለበት። ህፃናቶች መገደል አለባቸው። ህፃናቶች መገበር አለባቸው። ወልዲያ ላይ የተገደለው ህፃን መገደል አለበት ነው። ለቀምት ላይ የተገደለው ህፃን መገደል አለበት ነው። ሞኪ አንዴ ድምፁን አጥፋው እባክህ እባክህ፣ ድምፁን አጥፋው
እነሱ ናቸው የሚደውሉት።
እኮ አንዴ በቃ ወይ እንትን ላይ ከዛኛው ላይ እንትን በለው ይሄንን ነው ማለት። ስለዚህ ማለት ነው መገደል አለበት ነው የሚለው፣ መገደል አለበት። እርምጃውን ቀጥሎ ማስፋት አለበት። ይሄ ቀጥታ በህግ ቃላትና በራሱ የተናገረው ወይራ ቃላት እንትን ምስል አድርጎ ሞኬ ስልኮቹን አንዴ ያጥፋባቸው ወይ ደግሞ
አዎ በቃ off ላደርገው ምንም ማድረግ አልችልም።
ይሄ ካላረኮ እኛንም ስለሚበጠብጠን ወይ አንተ ራስህ እንግዲህ ከቪዲዮ ላይ ወርደህ ማዳመጥ አለብህ ማለት ነው። እስኪ 18 ደቂቃ ላይ እንሂድ። ግዴታ እኮ ነው። ምክንያቱም ለመሰለህ በጣም ብዙ ሰው ነን። ይሄንን የእነሱ ጫጫታ የምንሰማ ከሆነ ምን ዋጋ አለው? እነሱ ነው እንትን የምንለው ማለት ነው። አንተ ሲበጠብጥ እኔ ጋር አይቻልችልም። አንተ ጋር ከመጣና የሚበጠብጥ ከሆነ አንተ ይሄን ነገር control የማታረግ ከሆነ እኔ ጋር ሲበጠብጥ የነበረው ነገር ሲዘጋበት አንተ ጋር መጣ ማለት ነው። ስለዚህ ግዴታ ይሄን control ማድረግ አለብን live ላይ ስገባ ማለት ነው። እስቲ 18ኛ ደቂቃ ላይ ደግሞ እንሂድ።
18ኛ ደቂቃ ላይ ቁጭ አድርገን እንሂድ። እንግዲህ 18ኛ ደቂቃ ላይ ማለት ነው። እስኪ 18ኛ ደቂቃ ላይ እዛው ላይ የሚናገረው አሁን ልብ ብላችሁ ስሙ። እንግዲህ ይሄንን የትግራይ ልጅ፣ ይሄ ደግሞ የአማራ ቄሮ መፍጠር፣ እንትን የትግሬ ቄሮ መፍጠር አለብን የሚለው በጣም አደገኛ ነች። እቺ ደግሞ እንግዲህ እቺ ነው ከአሁን በፊት ስነግርህ የነበረው የአባዱላ ገመዳ ትግሬ ኦሮሞ ውስጥ የትግሬ ቄሮ ፈጥሯል ያልኩህ አሁን በአደባባይ ተናገሩት። እግዚአብሔር የተመሰገነ ይሁን። እኔ መሰከሩልኝ፣ መስክረውልኛል። ይኸው ፈጣሪው አንተ ተመስገን። እድሜ ለመረጃ፣ እድሜ ለኮዶች፣ እድሜ አገር ቤት ላለው አራት አራት ምስጢራቸውን እንዳለ ዘቅዝቆ ተናገረውን እናንተ መሰከራችሁ ትላንትና። እግዚአብሔር የተመሰገነ ይሁን። እናንተ ትላንትና የትግራይ ቄሮ ይፈጠር ያልከውም አባዱላ እባክህ ሞኬ አንዴ ከቪዲዮ ላይ ውረድና አንዴ አጠፋፋው ስልኩን። ከዛ በኋላ ነው ይረበሻል። እኔም attention ይወስዳል። ወይ አንዳንዴ እንትኑን ዝጋው ወይም ደግሞ ማለት ነው ውጥ እንትን በልና ስልኩን አጥፋው። አንደኛው ስልክ በአንደኛው ስልክ ብቻ ኔትወርክ ላይ ግባ። ይሄ ነው። ስለዚህ ማለት ነው አባዱላ የመሰከረው ምስክር አንድ ነገር አለ። ትዝ ይላችኋል። የኦሮሞ ውስጥ ገብቶ የትግራይ ተወላጅ የሆነ ቄሮን ለማዳከም ቄሮ መስርተሃል ብዬ ነግራችኋለሁ። ይሄ ልጅ የሚለው ካሁን በኋላ የትግራይ ቄሮ የትግራይ ፋኖ መመስረት አለብን ይላል። እንግዲህ አስቡት ወገኖች፣ ይሄ ልጅ ይኸውልህ ከአሁን በፊት ስናገር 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 የነበርኩት ቃል በቃል እዚህ ላይ ተናግሯል። እስቲ አሁን እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ነገር ስንሰማ እስቲ አሁን መስማት አለብን። እስቲ እንስማው።
ዓመታት ብህይወት፣ ብንብረት፣ ብፀርፊ እዚ ኢልካ ማእለያ ዘይብሉ ፃውራ ተሸኪሙ ምእንቲ መቕሎ ትሕለፍ ዛንጭዋ ኢሉ ኣብቲ ማሕበራዊ ሚድያ ከምቶም ንሳቶም ዝተበላሸይዎ ከይተበላሸየ ከይወረደ ብትዕግስቲ ሱኽ ኢሉ ኩሉ ዝዕዘብ ዘሎ መስተውዓላይ ህዝቢ ትግራይ ከመስግን ይፈቱ ፈለማ።